ሰላም ቅዱሳኖች እንዴት ናችሁ? ይህ የመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት ነው። ወደ እናንተ ይዤላችሁ አብረን የምንቆየው ደግሞ ከኔ ከወሰን ግርማ ጋር ይሆናል። ጌታ መልካም ጊዜን ይሰጠናል። ዛሬም ክፍል 2ን በዚያን ቀን ምንም ጌታ ያስተምረናል በመንፈስ። ስለዚህ ሁላችሁም በዚህ ስፍራ የምትገቡትን ሰላም እላችኋለሁ። ጌታ የተባረከ ይሁን። ይሄንን የቻለን share እናደርጋለን ለሌሎች እንዲደርስ። ዛሬ እግዚአብሔር ደግሞ ይናገረናል። ጌታ ይባረክ። ሃሌሉያ። እያመለከን እስቲ ሃሌሉያ። ፕሮግራሙን እስከምንጀምር እስቲ share አርጉ። የገባችሁ ተባረኩ። የምትችሉ እያመለካችሁ ሃሌሉያ። ላንተ ይሁን ጌታ። አሜን። ሃሌሉያ። እናመሰግናለን፣ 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 እናመሰግናለን መንፈስ ቅዱስ እናመሰግናለን። ሃሌሉያ እናመሰግናለን። በዛሬው ቀን በብዙ በመንፈስ በመገኘት ብዙዎቻችንን ስለምትባርከን፣ ብዙዎቻችንን ወደፊት ስለምታስኬደን፣ ስለምትናገረን፣ እየተናገርከን ባለው ጉዳይ ላይ እግዚአብሔር ሆይ በእውነት የእግዚአብሔር መንፈስ በዚህ ስፍራ በመገኘት ዛሬ ህይወታችንን የሚቀይር፣ ህይወታችንን የሚቀይር፣ ኑሯችንን የሚቀይር ሃሌሉያ እየተማርን ያለ ነው። ባለፈው ሳምንት እግዚአብሔር እየተናገረን እንዳለ እግዚአብሔር ብዙዎቻችንን ወደፊት የሚያስኬደን፣ ከቆምንበት የሚያነቃን፣ ካለንበት ቦታ ላይ ወደፊት የሚያስኬደን መንፈስ ዛሬ የሚለቀቃል ወገኖች። እናመሰግናለን መንፈስ ቅዱስ፣ መንፈስ ቅዱስ። ተባረክ፣ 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 ተባረክ። እናመሰግንሃለን። ጌታን እናከብረዋለን። ሃሌሉያ። እግዚአብሔር ዛሬ በህይወታችን ላይ ልዩ የሆነ ነገርን ያደርጋል። በቃሉ ፈቀቅ ያደርገናል። ጌታ ይባረክ። ወደፊት መሄድ፣ ወደፊት መሻገር፣ ሃሌሉያ፣ ወደፊት መሻገር ይሁንልናል። ጌታ የተባረከ ይሁን። ሃሌሉያ። ለሰዎች share እያደረጋችሁ ይሄ መልእክት እንዲደርስ ብዙዎች ማዳመጥ ያለብን፣ ብዙዎች ወደፊት መሻገር ያለብን ጊዜ ነው። ወደፊት መራመድ ያለብን ጊዜ ነው። ስለዚህ ይህንን መልእክት ብዙዎች እንዲደርሳቸው፣ ለብዙዎች እንዲደርሳቸው እንድታደርሱ በጌታ ፍቅር ጠይቃችኋለሁ። ሃሌሉያ። Yes, yes, yes. ኦ መንፈስ ቅዱስ ዤፕራዳ ጋላባዲ ጋላባቶ ሲፕራዲ ጋላባ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስን ብዙዎችን ዛሬ በኢየሱስ ክርስቶስ ስም እንድታሻግር፣ ብዙዎችን ዛሬ በኢየሱስ ክርስቶስ ስም እንድታሻግር፣ ብዙዎችን ከቆምንበት ስፍራ ሃሌሉያ፣ ከተቆመበት ስፍራ፣ ከቆምንባት ስፍራ ወደፊት የሚያስኬድ መንፈስ እንዲለቀቅ፣ ወደፊት የሚያስኬድ መንፈስ እንዲለቀቅ ጸልያለሁ። ካለንበት፣ ከቆምንበት ስፍራ፣ ከማንኛውም ህይወት በኢየሱስ ስም ወደፊት የሚያራምድ ኃይል፣ ወደፊት የሚያራምድ ኃይል ይለቀቅ in Jesus name። ወደፊት የሚያራምድ ኃይል ይለቀቅ ዛሬ በዚህ ምሽት። ሃሌሉያ። ወደፊት የሚያስኬድ፣ ወደፊት የሚያራምድ ኃይል ይለቀቅ በኢየሱስ ስም እናገራለሁ። ወደፊት የሚያራምድ ኃይል ይለቀቅ። ፕራጄኬሌቦስ ይረደቀስ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ሃሌሉያ። ሼፐረዲ ጋላባ ጋዳ ጋሳበራ ሮባ ጋላባ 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 ሼፕረዴቤውስ።
ሰይ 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 ሰይ። ዛሬ እግዚአብሔር ይናገረናል። ዛሬ እግዚአብሔር ወደኛ ይመጣል፣ ወደ ህይወታችን ይመጣል። በእውነት እግዚአብሔር በዚህ ስፍራ በመገኘቱ ኃይል በሚናገረው በራሱ መንገድ በፈቀደበት መንገድ መንፈስ ሆኖ ሲናገረን ወደፊት የሚያሻግረን፣ ሃሌሉያ፣ ወደፊት ሊያሻግረን ይሄ ጌታ ፈልጓልና ዛሬም ህይወታችንን ዛሬም ሊናገረን ያለው ነገር አለ። ዛሬም ሊያስተምረን ያለው ነገር አለ። ጌታ ይባረክ። ሃሌሉያ። እናመሰግናለን መንፈስ ቅዱስ። ሰይ ሰይ ሰይ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ሃሌሉያ። መንፈስ ቅዱስ እግዚአብሔር ስም የተባረከ ይሁን። ወገኖቼ በዚህ ሰዓት ያላችሁ በእውነት እግዚአብሔርን እንድትባርኩ፣ እግዚአብሔር የሚናገረን እድለኞች፣ በቃ በሱ የተጠራን፣ በሱ የተመረጥን፣ በሱ የታሰብን ሰዎች ስለሆነን ዛሬ በጌታ በኢየሱስ ስም በእውነት በዚህ ስፍራ ያላችሁ ሁላችሁንም በጌታ ስም እባርካችኋለሁ። ተባረኩ። ዛሬ እግዚአብሔር በህይወታችን ላይ ቀድሞ እንደሰማነው፣ ባለፈው ሳምንት እንደሰማነው ሳይሆን ዛሬ በተለየ መንገድ እግዚአብሔር ባሰበበት መንገድ ደግሞ እንደገና ይናገረናል፣ እንደገና ያስበናል፣ እንደገና ያስብሃል፣ እንደገና ያስበናል። ዛሬ እንደገና ያስብሻል። እህቴ እግዚአብሔር የሚያነቃውን መንፈሱን ዛሬ በመካከላችን ይልካል። ጌታ ይባረክ። ከቆምንበት የሚያነቃ፣ ካለንበት ስፍራ የሚያነቃ፣ ተመችቶናል ካልንበት ስፍራ ላይ አንቅቶን ወደፊት የሚያስኬደን ክብር ዛሬ ወገኖቼ፣ ወንድሞቼ፣ እናቶቼ ይለቀቃል። ጌታ ይባረክ። መንፈስ ቅዱስ በዚህ ስፍራ ስላለን ያመሰግንሃለሁ። በዚህ ስፍራ በኢየሱስ ክርስቶስ ስም ስላሉ ቅዱሳኖች አመሰግንሃለሁ። በስም ስለተጠሩ፣ በአንተ ስለታሰቡ፣ ሃሌሉያ፣ ቅዱሳኖች አመሰግንሃለሁ። ሃሌሉያ። አንተ ልዩ ስለሆንክ፣ አንተ ጻድቅ ስለሆንክ፣ አንተ ኃያል ስለሆንክ እኔ አመሰግንሃለሁ። በክብር የክብር መንፈስ ስላለ በዚህ ስፍራ የክብር የኃይል መንፈስ ስላለ እኔ አከብርሃለሁ። Yes, yes, yes። እግዚአብሔር አባት ሆይ የክብር ኃይል ስላለ፣ የእግዚአብሔር መንፈስ የኃይል ጌታ ሆይ መንፈስ ስላለ፣ መንፈስ ስላለ በዚህ ስፍራ እኔ አመሰግንሃለሁ። ያንተ ኃይል ስለሚለቀቅ፣ Wow፣ ሃሌሉያ። ያንተ ክብር ስለሚለቀቅ አሁን እግዚአብሔር ብዙዎችን የሚደርስ፣ ብዙዎችን የሚደርስ፣ ብዙዎችን የሚደርስ፣ ብዙዎችን የሚዳስስ፣ ራባጋላባጋዳጋሴ ፕሬቬጀነ ሜዲያስ፣ ብዙዎችን የሚያነቃ፣ ብዙዎቻችን የምንነቃበት ምሽት ስለሆነ፣ ብዙዎቻችን የምንነቃበት ምሽት ስለሆነ፣ ብዙዎቻችን ወደፊት የምንራመድበት ምሽት ስለሆነ፣ ብዙዎቻችን ወደፊት የምንራመድበት ከቆምንበት ስፍራ ላፕሮቬኔ ሜጋዶ ሴፕራ እግዚአብሔር በኢየሱስ ክርስቶስ ስም በማንኛውም ነገር የቆምን፣ በማንኛውም ሁኔታ የቆምን ከቆምንበት ስፍራ ፈቀቅ የምንልበት፣ ፈቀቅ የምንልበት፣ የምንሻገርበት ምሽት ስለሆነ እኔ አመሰግናለሁ፣ እኔ አመሰግናለሁ። ክብር ሁሉ ለስም ይሁን። ሃሌሉያ። በጌታ በኢየሱስ ስም አሜን። ቅዱሳኖች ተባረኩ። እርግጠኛ ነኝ አሁን ድምጼ ይሰማችኋል ብዬ አስባለሁ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ባለፈው ሳምንት እየተናገረን ነበረ። በዚህ ስፍራ ለመጨረሻ ጊዜ አንዴ ሰላም እላችኋለሁ። ቅዱሳኖች ተባረኩ ያላችሁላችሁ በእውነት በተለያየ ስፍራ በተለያየ ነገር ሆናችሁ በዚህ ስፍራ ለመገኘት እግዚአብሔር ይህንን እድል ስለሰጣችሁ እግዚአብሔርን አመሰግናለሁ። እግዚአብሔር ብዙዎቻችንን ሊያነቃን ይፈልጋል። ቅዱሳኖች እንደ መጀመሪያ እንደነገርኳችሁ ካየሁት ነገር የተነሳ ይህንን ደግሜ መናገር ፈልጋለሁ። አደለም በፌስቡክ ላይ፣ በ live፣ በአካል እየተገኘው በብዙ ቤተክርስቲያኖች ባወራ ሁሉ ደስ ይለኛል። እንደው ክፍት የሆኑ እግዚአብሔር እድልን ሲሰጥ በተለያዩ ስፍራዎች ላይ ይህንን ማወጅ ያለብን፣ ሁላችንም መናገር ያለብን የኢየሱስ ክርስቶስ መምጫ ጊዜው ደርሷል። ወገኖቼ፣ ወንድሞቼ፣ እናቶቼ፣ የክርስቶስ መምጫው ጊዜ ደርሷል። በጣም ደስ ሊለን የሚገባ ነገር፣ ደስተኞች ልንሆን የሚገባ፣ ሃሌሉያ፣ ደስተኞች ልንሆን የሚገባ ዜና፣ ብዙዎቻችን ደስ ሊለን የሚገባ ልዩ የሆነ ዜና የምስራች እነግራችኋለሁ። ክርስቶስ በደጅ ላይ ነው ያለው። ሊመጣ በደጅ ላይ ነው ያለው። ክርስቶስ በደጅ ላይ ነው ያለው።
እግዚአብሔር ያሳየኝን ነገር ይሄ ነው። በተደጋጋሚ አየውኝ ቅዱሳኖች፣ ወንድሞቼ፣ እናቶቼ፣ በተደጋጋሚ አየው። ያየነውን ነገር ተናግረን ሰዎች ቢያመልጡ መልካም ነው። ያየነውን መናገር ህይወት ይሰጣል ወገኖቼ። ያየነውን የሰማነውን ስንናገር ህይወት ይሰጣል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ በተደጋጋሚ ከአንዴም ሶስት ጊዜ ወገኖቼ ክርስቶስ ሊመጣ ተዘጋጅቶ ready ሆኖ ሁሉ ነገር አልቆ፣ ነገር ግን የሰዎች፣ ሃሌሉያ ሃሌሉያ ሃሌሉያ፣ የሰዎችን አለመዘጋጀት ብቻ እንዳዘገየው፣ የሰዎች አለመዘጋጀት፣ የብዙዎቻችን አለመዘጋጀት ብቻ እንዳዘገየው ጌታ ሶስት በሶስት በተደጋጋሚ ህልሞች አየሁኝ ማለት ነው። ራእይ የእግዚአብሔር ተናገረኝ በተደጋጋሚ ሶስት ጊዜ ወንድሞቼ እናቶቼ፣ የብዙዎቻችን አለመዘጋጀት የብዙዎቻችን ready አለመሆን ብቻ እንዳዘገየው ክርስቶስን ይህንን እንደተናገረኝ ሶስት ጊዜ በተደጋጋሚ አየሁኝ። ከዛ በኋላ ደግሞ ይህንን በተከታታይ ጊዜ መናገር እንዳለብኝ እውነት ወንድሞቼ እናቶቼ በተደጋጋሚ ጊዜ ለተወሰነ ጊዜ በዚህ አርስት ነው የምቆየው እኔ፣ በሚቀጥለውም ጊዜ የእግዚአብሔር መንፈስ በውስጤ አሁን ጊዜው ነው ይህንን ተናገር ስላለኝ ውስጤ እግዚአብሔር ለሕዝቡ እስከሚደርስ ድረስ፣ ብዙዎቻችን እስከምንነቃ ድረስ፣ ብዙዎቻችን እስከምንወስን ድረስ እግዚአብሔር ይህንን እንድንናገር ይፈልጋል። ይህንን እንድንነቃ ደግሞ ይፈልጋል። ወንድሞቼ እናቶቼ፣ ማንም ሰው እንዲጠፋ የእግዚአብሔር ፍቃድ አይደለም። እኔ ዛሬ የምናግራችሁ ማንም ሰው በጨለማ ውስጥ እንዲገባ፣ ማንም ሰው ወደ ሲኦል እንዲሄድ የእግዚአብሔር ፍቃድ አይደለም። Especially ሁላችንም በክርስቶስ የተጠራ ሁሉ፣ በእግዚአብሔር የታሰበ ሁሉ፣ በእግዚአብሔር እጅ የተሰራ ሁሉ ህዝብ ማንም ሰው እንዲያመልጥ ነው የእግዚአብሔር ሐሳብ ማለት ነው። የክርስቶስ ሐሳብ ሁሉንም መጠቅለል ነው። ሁሉንም በራሱ መጠቅለል አቅዱ። ስለዚህ ወገኖች፣ ወንድሞቼ፣ እናቶቼ በዚህ እግዚአብሔር መንቃት ያደርግልን ዛሬ። በእውነቴ ነው የምላችሁ። ለህይወታችሁ ለራሳችሁ አድርጉት። እኔ ከምነግራችሁ የበለጠ እናንተ ወደ ራሳችሁ አስገቡት። እውነት ነው እኮ እግዚአብሔር ሲናገራችሁ መንፈሳችሁ ያረጋግጥላችኋል። የእግዚአብሔር መንፈስ ከመንፈሳችሁ ጋር ያረጋግጥላችኋል ትክክለኛውን ነገር በሚነገርበት ጊዜ። እግዚአብሔር የተባረከ ይሁን። ጊዜው አልቆ ቅዱሳኖች፣ ጊዜው አልቆ በሙሽሪት ቤት ግን ዝግጅቱ የለም። ያየሁት ነው ይሄን ነው። በሙሽሪቷ ቤት ምንም ዝግጅት የለም። ይሄንን ሁል ጊዜ ነው የምናገረው ወገኖቼ፣ ሁል ጊዜ ውስጣችን እስከሚገባ ድረስ ወንድሞቼ እናቶች፣ በሙሽሪቷ ቤት ምንም ዝግጅት የለም። አንዳንድ ቦታ ላይ መጀመሪያ ሳይ በሙሽሪቷ ቤት የተወሰነ ምግብ ለመስራት ሙከራ ይደረጋል። ይሄንን አያለሁ። ሙከራ እየተደረገ ያለ ያም እየሰሩት የነበረው ምግባቸው ተበትኖባቸዋል። ሲቻኮሉ ተበትኖባቸዋል። ምን ሆኖ ነው ይሄ መሬት ላይ የተበተነው ብዬ በምጠይቅበት ጊዜ ወገኖች፣ ያልሰማችሁ ሰዎች መስማት ስላለባችሁ ነው የምደጋግመው። ምን ሆኖ ነው ይሄ ነገር ምግብ የተበተነው ስል በቃ እንደዚህ ስንቾክል ተበተነ፣ የተወሰነ ብቻ ቀርቶ ብዙ አብዛኛው ብዙ ሰው ሊበላው ሰርጉ ላይ የተዘጋጀው ነገር ሁሉ ተበትኖ አሳይ ማለት ነው። በሙሽራው ቤት በሚሄድበት ጊዜ ደግሞ ይሄንን እንግዲህ በራእይ ላይ ሆኜ ነው የማየው ወገኖቼ። በሙሽራው ቤት በሚሄድበት ጊዜ፣ በሙሽራው ቤት በማይበት ጊዜ ደግሞ በጣም ልዩ የሆነ ዝግጅት ነው። ልዩ የሆነ ዝግጅት ነው ያለው በሙሽራው ቤት። ልዩ የሆነ ዝግጅት ነው ያለው ሙሽራው ቤት። በሙሽሪቷ ቤት ግን ዝግጅት የለም። በሙሽራው ቤት ግን ዝግጅቱ already አልቋል። ሙሽራው ሊመጣ ተዘጋጅቷል። ወደ ሙሽሪቷ ቤት ሲሄድ ምንም ዝግጅት የለም። ሙሽሪቷ እኛ ነን፣ ቤተ ክርስቲያን ነን። ቤተ ክርስቲያን አልተዘጋጀችም። ቤተ ክርስቲያን እንዳልተዘጋጀች ተናገረኝ እግዚአብሔር። ብዙዎቻችን ready እንዳልሆንን ወገኖቼ፣ ጮኸን የምንተውበት ንግግር አይሆንብን። የሆነ ነገር ተናግረን የምንመለስበት ብቻ አይሆንብን። የምንነቃበት ምሽት ይሁን ዛሬ። ምንነቃበት፣ ምትነቁበት፣ ምንነቃበት እያንዳንዳችንን በየቤታችን፣ እያንዳንዳችን ከልጆቻችን ጋር፣ እያንዳንዶቻችን ከትዳሮቻችን ጋር ምንነቃበት ይሁንልን። ለእያንዳንዳችን ነው ይሄን የምለው ወገኖቼ፣ ምንነቃበት ምሽት ይሁንልን። እግዚአብሔር ዛሬ ብዙዎቻችሁን እንደሚያነቃ እርግጠኛ ነኝ። እርግጠኛ ሆኑ እናንተም እግዚአብሔር ያነቃኝ። በክርስቶስ የታሰበ ሰው፣ በክርስቶስ የታሰበን ሰው፣ የእግዚአብሔርን ስራ እየሰራን ያለን ሰው ወገኖቼ ልንነቃ ይገባል። አገልጋዮች ልንነቃ ይገባል። ቤተ ክርስቲያን ልትነቃ ይገባል። ከተኛችበት፣ ካንቀላፋችበት ማልኮቫራዲያስ በጣም አዝኜ ነው የነበርኩት በህልሙ ላይ ወገኖች። ይህንን በራእይ በማይበት ጊዜ በጣም አዝኜ፣ already ሙሽራው በሶስተኛው ህልም ላይ ሙሽራው ጨርሶ ready ሆኖ ልብሱን ለብሶ ሊወጣ ሲል ግን ሰው ready አልሆነም። የቆየሁት ህዝቡ ready ስላልሆነ ነው ብቻ አለኝ ማለት ነው። የቆየሁት የዘገየሁት ማልመጣው ህዝቡ ስላልተዘጋጀ ብቻ ነው አለኝ። ይህንን ወገኖቼ በእውነት ነው የምንነቃበት። የክርስቶስ ሐሳብ እኛን ወደ ሌላ ነገር ማስገባት ሳይሆን እኛን ወደ ሌላ ፍርሃት ውስጥ፣ ወገኖቼ አንዳንዴ እንደዚህ አይነት ስብከት ሲሰበክ ፍርሃት ነገር እንዳይሆንባችሁ፣ ፍርሃት ሳይሆን መንቃት እንዲሆንልን፣ እየፈራን መንቃት፣ ብንፈራ እንኳን ልንሰራ ፈርተን ለስራ እነሳለሁ በሚል በቃ ከዚህ በኋላ ጊዜ ሳለ፣ ቀን ሳለ፣ አሁን ሳለ። ለዛ ነው ባለፈው ሳምንት ያልኳችሁ አሁን ላይ በዚያ ቀን ምንም አይነት ነገር ማቅረብ ስለማይቻል በዚህ ቀን ላይ እንስተካከል ያልኩት ለዛ ነው። ባለፈው ሳምንት ላይ በዛ ቀን ምንም ነገር ማድረግ ስለማይቻል በዚህኛው ቀን ግን ብዙ ነገር መስራት እንችላለን። በዚህ ቀን ብዙ ነገር ማስተካከል እንችላለን። ወንድሞቼ እናቶቼ እንነሳ፣ እንንቃ፣ ልንነቃ ይገባል። እኔ አንድ ቃል ከፍቼ አንብቤላችሁ እሄዳለሁ። እናነባለን፣ እንካፈላለን። ከዚህ ጋር ይህንን ሐሳብ የሚናገር ቃል እናገራለሁ፣ ተዘጋጅቻለሁ። ነገር ግን ከዛ ያለፈ ልንንቅ ጊዜው አልቋል። ጊዜው አልቋል። ተጽፎልናል። መጽሐፍ ቅዱስ አጠገባችን ነው ያለው። ብዙ ነገር ልናረግ ወንድሞቼ እናቶች፣ ብዙ ነገር ልንሰራ፣ በፍቅር እንድንኖር፣ በፍቅር ተመላልሰን ከስራ ጋር የሆነ ህይወት እንዲኖረን፣ ከስራ ጋር የሆነ እምነት እንዲኖረን ተነግሮናል። ብዙ ጊዜ አገልጋዮች በአገልጋዮቻችን፣ ብዙ ጊዜ መሪዎቻችን፣ ብዙ ጊዜ ፓስተሮቻችን፣ ብዙ ጊዜ አብያተ ክርስቲያናት በያሉበት ስፍራ ተናግረዋል። ስራው ግን የኛ ነው፣ የግል ጉዳይ ነው። አሁን የግል ጉዳይ የእንትና ጉዳይ ነው ብለህ የምትተው አይደለም። የግላችን ጉዳይ በግል ልንነቃ ይገባል። በግልሽ ልትነቂ ይገባል። ሃሌሉያ። የግል ጉዳይ ነው። ዛሬ የምንመለከተው ነገር ስላለ ነው። የግል ጉዳይ ነው። ከሌላ ነገር ጋር አምጥተን ልናልፈው አንችልም። በዛ ጊዜ ላይ ከሌላ ነገር አሰባስበን ልናልፍ አንችልም። ተደዋወለን ኧረ ጸልዩልኝ ተብሎ ማለፍ አይቻልም በዛ ቀን። በዚህ ቀን ግን ይቻላል። በዚህ ቀን ግን በፍቅር ኖሮ፣ በፍቅር አገልግሎት፣ ከፍቅር ጋር የሆነ አገልግሎት፣ ከእውነት ጋር የሆነ አገልግሎት፣ በታማኝነት የሆነ አገልግሎት፣ በፍቅር የተሞላ አገልግሎት፣ በቅናት የተሞላ ሳይሆን በፍቅር የተሞላ አገልግሎት ስናገለግል ህይወታችን እየታደሰ፣ ህይወታችን እየተለወጠ፣ ከእውነት የተሞላ አገልግሎት፣ ከእውነት የተሞላ አገልግሎት ሲሆን ብዙዎች የሚያመልጡበት ይሆናል ማለት ነው። ወንድሞቼ ብዙዎቻችንን የሚያስመልጥ ከኛ ያለፈ ይሆናል አገልግሎት የዛኔ፣ ካንተ ያለፈ ይሆናል አገልግሎት፣ ካንተ ህይወት ያለፈ ይሆናል አገልግሎት የዛኔ፣ በፍቅር የሆነ አገልግሎት፣ በሙሉ የሆነ አገልግሎት ሲሆን ክብር ለኢየሱስ ይሁን። ስለዚህ ሙሽራው ተዘጋጅቶ ሁሉ ነገር አልቆ አየ። ወንድሞቼ ሙሽራው አልቆ ጨርሶ ሁሉ ነገር ግን በሙሽሪቷ ቤት ሲመጣ ምንም ነገር የለም። ምንም ነገር ready አልሆነም። እግዚአብሔር ከእንደዚህ አይነት ግራ መጋባት ህይወት በኢየሱስ ክርስቶስ ስም ይጠብቀን። እግዚአብሔር ከእንደዚህ አይነት መደንገጥ ይጠብቃችሁ። እግዚአብሔር ከእንደዚህ አይነት አለመዘጋጀት በጌታ በኢየሱስ ስም እግዚአብሔር ይጠብቃችሁ። ከባለፈው ክፍል ጀምሮ አነብና ወደሚቀጥለው ደግሞ እሄዳለሁ በጌታ ስም ማለት ነው። የማቴዎስ ምዕራፍ ከ7 ላይ ነው የጀመርነው እያወራን ያለነው። የዚህ መልእክታችን ዋና ሐሳብ ወገኖቼ በዚያ ቀን ነው ያልኩት። በዚያ ቀን ያልኩበትም ምክንያት ስላለኝ ነው። በዛ ቀን ምንም ነገር አይቻልም፣ ምንም ነገር አይደረግም። ይሄ ኢየሱስ ክርስቶስ የተናገረው ትምህርት ነው ወገኖቼ። ኢየሱስ ክርስቶስ ያስተማረው ትምህርት ነው። ኢየሱስ ክርስቶስ የተናገረው ምሳሌ ነው። በዛ ቀን ምን ያክል ከባድ እንደሆነ፣ በዛ ቀን ምን ያክል ከባድ እንደሆነ ወገኖቼ፣ በዛ ቀን ምን ያክል ምንም ነገር መስራት እንደማይቻል። ስለዚህ በዛ ቀን ብዬ ይህንን ሐሳብ ሰጥቻለሁና እስቲ እናንብብ። የማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 21 ጀምሮ ያለውን አነባለሁ በጌታ በኢየሱስ። በሰማያት ያለውንም የአባቴን ፍቃድ የሚያደርግ እንጂ ጌታ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች፣ በዚያ ቀን ያልኩት ለዚህ ነው። በዚያ ቀን ብዙዎች ጌታ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህስ አጋንንትን አላወጣንም፣ በስምህስ ብዙ ተአምራትን አላደረግንም ይሉኛል። የዛን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። ባለፈው ሳምንት ይህንን አይተናል። እናንተ አመፀኞች አላቸውና አገልግሎታቸውን ደግሞ አላቃችሁም አላቸው ክርስቶስ። ያ ቀን የተሰራው እንደዚህ አድርጌ ነበረ፣ እንደዚህ አድርጌ እንደዚህ ሰርቼ ነበረ ብለን ምላሽ ልንሰጥ የማንችልበት ቀን ነው ወገኖቼ። አገልግሎታችንን እንደ አንድ ነገር አድርገን ማቅረብ የማንችልበት ጊዜ ነው። ከስራ ጋር ያልሆነ አገልግሎት ነበር ያደረጉት። ከፍቅር ጋር ያልሆነ አገልግሎት ነበር ያደረጉት። እንመለከታለን፣ እሱን እንሄድበታለን። ስለዚህ የዛሬ የምቀጥለውን ሐሳቤ ላንብብላችሁ። ስለዚህ ይህንን ይላል እዚህ ጋር ነው እንግዲህ በደንብ እንድትከታተሉልኝ በጌታ ፍቅር ጠይቃችኋል። ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የመሰረተ ልባም ሰው ይመስላል። Wow ሃሌሉያ! ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራውን ልባም ሰው ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤትም ገፋው፣ በአለት ላይም ስለተመሰረተ አልወደቀም። ይህንን ቃሌን ሰምቶ የሚያደርገው ሰው ሁሉ ቤቱን በአሸዋ ላይ፣ ይህንን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍን ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህንን ነገር በጨረሰ ጊዜ ሕዝቡ በትምህርቱም ተገረሙ፣ እንደ ጻፊዎቻቸውም ሳይሆን እንደ ባለስልጣንም ያስተምራቸው ነበረ ብሎ ይጨርሳል ማለት ነው ምዕራፍ 7። ወገኖቼ በጣም እዚህ ጋር እንግዲህ ተመልከቱ። ከቁጥር 21 ላይ ምን አለ? ጌታ ሆይ ጌታ ሆይ በማለት አይደለም። ብዙ እዛ አልቆይም፣ ባለፈው ስላወራን ባለፈው ሳምንት ጌታ ሆይ ጌታ ሆይ ባለ አይደለም። ጌታ ሆይ ጌታ ሆይ እንደዚህ አድርገን ባለ አይደለም። ነገር ግን በዛ ቀን ከባድ ስለሚሆን አሁን በምን ላይ መሰረታችሁን በማን ላይ ነው ያደረጋችሁት? በምን ላይ የተመሰረተ መሰረት ነው ያላችሁ? በነገር ላይ ነው ወይ? በሆነ ነገር ላይ ነው? ዝም ብሎ በሚወድቅ ነገር ላይ ነው ወይ? የሆነ ዝናብ ሲዘንብ ወዲያውኑ የሚወድቅ ነው ወይ መሰረታችሁ? መሰረታችሁ ምንድን ነው? ስለዚህ በዛ ቀን ከባድ የማይሆንብን ዛሬ ላይ መሰረታችንን ስናቅ እንደሆነ ወገኖቼ፣ ዛሬ ላይ መሰረታችሁን በማስተካከል መሰረታችን ምን ላይ ነው በሚል በመሰረት ይደመድመዋል ማለት ነው። ይህንን ክፍል መጨረሻ ላይ በአለት ላይ የሆነ የማይናወጥ እንደሆነ፣ በአለት ላይ ከተመስርታችሁ ከሆነ፣ በአለት ላይ በአሸዋ ላይ ደግሞ የተመሰረተ ክረምት በመጣ ጊዜ ዝናብ በዘነበ ጊዜ አወዳደቁ የከፋ እንደሆነ፣ አወዳደቁ ከባድ እንደሆነ በአሸዋ ላይ የተሰራ በጣም ይገርመኝ ነበረ። ብዙ ጊዜ በአሸዋ ላይ በዝናብ በመጣ ጊዜ ሲል ብዙውን ጊዜ ምናልባት አንዳንድ የተወሰነ ነገሮች የምናየው ዝናቡ እስከሚመጣ ድረስ እንደሆነ፣ ዝናቡ እስከሚመጣ ክረምት እስከሚሆን ድረስ ብቻ በበጋ ጊዜ በክረምት ጊዜ ልዩነት የሚታወቁ አሉ። የብዙዎቻችን ነገር የሚፈተነው ክረምት በሆነ ጊዜ። ክረምቱ ምንድነው? ስለ ዝናብ ብቻ ነው የሚያወራው? ዝናብ በጣም የሚፈለግ እኮ ነው ክረምት። በሌላ side ስታስቡ ብዙ ነገር የሚበቅልበት እኮ ነው ክረምት ወገኖች። በእንደዛ አይነት side ስታዩ በክረምት የሚጠበቅ ነው። ገበሬዎች እኮ ክረምትን ይጠብቁታል። ምክንያቱም ብዙ ነገሮች የሚያሰራ ስለሆነ፣ ድርቀቶች የሚጠፉበት፣ ብዙ ነገሮች የሚለመልሙበት ጊዜ እኮ ነው። ውሃ ያጠጣል፣ ለተተከለ ነገር፣ ለሆነ ነገር ብዙ ነገር የሚያስፈልግ ነው ክረምት ወገኖቼ።
እንደዛ አይደለም እያወራ ያለው። ክረምት በመጣ ጊዜ ክረምት ከባድ እንደሆነ በክረምት ነው የሚለየው ሲል ዝናብ ሲዘንብበት ማይሆን ነገር ማይሆን መሰረት የተሰሩ ነገሮች ደግሞ የሚለዩበት ነው ክረምት። ማይሆኑ ነገሮች የሚነቃቀሉበት ነው ዝናብ ሲዘንብ። መሰረታቸው ያልጸኑ ነገሮች ሁሉ ሊነቃቀሉ የሚችሉበት ነው ክረምት። ስለዚህ በክረምት እስከሚመጣ ብቻ መጠበቅ ነው እንደዚህ አይነት ነገሮችን። እርግጠኛ የምንሆነው ለሰራነው ነገር ክረምት ሲመጣ ማየት፣ ዝናቡ ካላና አንዳንድ ቤቶች ገጠር ውስጥ ቤት ይሰራና ግዴታ የዝናብ ወቅት መምጣት አለበት። ምን ያክል ላዩ በደንብ ዝናብ እንደማያስገባና እንደሚያስገባ ለማረጋገጥ ግዴታ ክረምት መጠበቅ አለበት። ስለዚህ አልፏል የሚባለው ክረምት መጥቶ ዝናብ ሲዘንብበት፣ ዝናቡ ሲዘንብበት፣ ዶፍ ሲዘንብበት ሁሉንም ነገር ማያስገባ ሲሆን protect የሚያደርግ ከሆነ ከላይ ይሄ በቃ ትክክለኛ የተሰራ ቤት ነው ይባላል። ስለዚህ ፈተናዎች ስናልፍ፣ ከብዙ ፈተናዎች ስናልፍ ዛሬ ምንድናቸው የኛ ክረምቶች? ፈተናዎች። ብዙ ነገር ዶፍ ሲወርድብን ምናልፍ ከሆነ፣ ብዙ ነገሮች ተጽዕኖ ሲመጡባችሁ ምታልፉ ከሆነ፣ ከወንድሞቻችሁ ጋር በፍቅር የምትኖሩ ከሆነ ወገኖች እንዳትረሱ፣ ከላይ አለመታወቅን ነው ዋና point ኡ እዚህ ጋር። የመጨረሻ ጊዜው አሁን እኔ እግዚአብሔር ይህንን ቃል የምናገረው ጊዜው የመጨረሻ ነው። ስለዚህ መሰረታችንን በክረምት ጊዜ ችግር በሚመጣበት ጊዜ የሆነ ነገር በሚሆንበት ጊዜ ምንጣላ የሆነ ነገር ምንሆን ችግር በሆነ ነገር በደስታ ባገኘን ጊዜ ብቻ በነገሮቻችን በደስታው ነገር ብቻ ተደስተን የሆነ ደግሞ ባጣንበት ጊዜ ደግሞ ነገሮቻችን ምንጨነቅ ስንሆን ወገኖቼ የዛን ጊዜ የምንለይበት ይሆናል ማለት ነው። ክርስትናችን የሚለይ አገልግሎታችን ለሌላ ነገር ስንቀይር፣ ጸጋዎቻችንን ለሌላ ነገር ስንቀይር፣ ጸጋዎቻችንን ለገንዘብ ስንቀይር፣ ለሆነ ነገር ስንቀይር የዛኔ እንለያለን ማለት ነው። የዛኔ እኮ ነው እነዚህ ሰዎች እኮ ወገኖቼ ትንቢት የተናገሩ እኮ ናቸው። ትክክል እኮ ነው ያቀረቡት ነገር። ኢየሱስ ፊት ማን ይዋሻል? ተንብየናል እኮ፣ አጋንንት አውጥተናል እኮ፣ ፈውሰናል እኮ አሉ። ወገኖቼ ልንመለስ ይገባል። ልንመለስ ይገባል። ምንም ነገር እናድርግ፣ ነገር ግን የምናደርገው በሙሉ ነገር ሊሆን ይገባል። በሙሉ ልብ፣ በሙሉ ሐሳብ፣ በሙሉ ፍቅር፣ ፍቅርን በተሞላበት የፈለገ እሳት ብናወርድ በፍቅር በተሞላበት የፈለገ አይነት የስብከት መገለጥ ቢበዛለት በፍቅር በሆነ ስንሰብክ በፍቅር የሆነ ስብከት እውነትን በተሞላ ክርስቶስ ተኮር በሆነ በተቀበልነው ማንነት ስንሆን በክረምትም በበጋም የምናፈራ የምንለመልም አሳሳቃችን አመት ከአመት የማይለወጥ የፊታችን ፈገግታ ክረምት ቢመጣ የማይቀየር በበጋም ወካዛ ምናልባት እኮ በጣም በብዙ ነገር እኮ እያለፋችሁ እኮ ሊሆን ይችላል። በብዙ ማጣት እኮ እያለፋችሁ ሊሆን ይችላል። ሁሉ ነገር አዎ ክረምት ነው። ክረምት ሲመጣም እኮ ማጣት አለ፣ መቸገር ይኖራል። እንደተፈለገ ላይወጣ ይችላል። ጭቃው አለ፣ ብዙ ነገር አለ። እንደ በጋው ላይመች ይችላል። በቲሸርት ላትወጣ ትችላለህ። በጋ ሲመጣ በቲሸርት ዘና ብለህ ትወጣለህ። በክረምትስ ብዙ ነገር ትደርባለህ። ብዙ ነገር ትደርባለህ እንጂ አታጉረመርምም። ወይኔ ብርዱስ እያልክ ሳይሆን ብዙ ነገር ደርበህ ትወጣለህ። ይሄ መገለጥ የገባው አሜን ይላል። እኔ መንፈሳዊ ነገርን እያወራ ያለሁት በመንፈስ ስንሆን ወገኖቼ፣ በመንፈስ ስንሆን ምን እናመልጣለን። በቅድስና እየሆንን፣ በቅድስና እየሆንን፣ በፍቅር እየሆንን ካለመታወቅ እንድናለን ማለት ነው። ሐሳቤን እንዳትረሱ። ካለመታወቅ ለመዳን አላቃችሁም ከመባል አሁኑኑ ማወቅ እኮ ይሻላል። አሁኑኑ ማረጋገጥ፣ አሁኑኑ ማረጋገጥ ይቻላል። በምን ብትሉ ምንድነው እያደረግኩት ያለሁት ነገር? ለምን ያንን ቀን እንጠብቃለን? አሁኑኑ ማስተካከል ይቻላል። አሁኑኑ ማስተካከል ይቻላል። ወንድሞቼ፣ እናቶቼ፣ አገልጋዮች በብዙ ነገር የምናገለግል ያበላሸናቸውን ነገሮች አሁኑኑ ማስተካከል እንችላለን። በእጃችን ያበላሸናቸውን ነገሮች አሁን ዛሬውኑ ማስተካከል እንችላለን። በምን ብትሉ በቅድስና ይቅር በመባባል፣ ይቅር በመባባል። እኔ በድዬ ነበረ እኮ፣ እኔ አመለካከቴ በጣም ጥሩ አልነበረም ላንተ። እኔ ፊትሽን ነበረ ማየው፣ በጣም ፊትሽን ሳይ በጣም በቃ ምንም ነገር አይመስለኝም። ምንም ነገር በቃ ላወራሽ ራሱ አልፈልግም። ከብዙ ነገር ወገኖቼ ልንነጻ ይገባል። ከብዙ ነገር ነፃ ልንወጣ ይገባል። ኧረ እኛ የእግዚአብሔርን ዕቃ የተሸከምን ሰዎች ነን። እኛ በክርስቶስ በውስጣችን የሚኖር ከሆነ፣ ክርስቶስ በውስጥ የሚኖር ከሆነ ማንኛውም ነገር አራግፈን ልንራመድ ይገባል። ማንኛውንም ነገር ክርስቶስን ማይወክለውን ነገር እያራገፍን ልንሄድ ይገባል ወገኖች። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው የምናደርገው? ዛሬ እግዚአብሔር አንድ ነገርን በሕይወታችን ላይ ያደርጋል። ስለዚህ በእውነት በጣም ደስ እያለኝ ነገር ግን በጣምም ደግሞ በውስጤ በጣም እየተሰማኝ ነው ማገለግላችሁ። ምክንያቱም እግዚአብሔር የፍቅር አምላክ ነው። እግዚአብሔር የምህረት አምላክ ነው። እግዚአብሔር ብዙ ቸርነትን የሚያደርግ አምላክ ነው። አዎ፣ ግን አሁን እውነቱን እያወቅን ነፃ እየወጣን እንሄዳለን። ጌታ የተባረከ ይሁን። እውነትን እያወቅን አርነት እየወጣን ነፃ እየወጣን በጌታ በኢየሱስ ስም እንሄዳለን። ስለዚህ ዛሬ አንድ ቦታ እናይና ቶሎ እግዚአብሔር ይረዳናል፣ ቶሎ እንጨርሳለን። አንድ ቦታ እንመለከታለን። እዚሁ ከማቴዎስ ውስጥ አልወጣንም። የማቴዎስ ምዕራፍ 25 ላይ ይገኛል። ይሄ በጣም ወሳኝ ክፍል ነው። በዚህ ቀን ላይ ላነሳ ፈልጌ ነው። ባለፈው በዛኛው የጀመርነው ምክንያቱም በጣም ልንነቃ ወገኖቼ፣ ይሄንን ቃል ከመናገሬ በፊት ይሄንን አወራለሁ። ልንነቃ ይገባል ወንድሞቼ፣ እናቶቼ፣ ልንነቃ ይገባል። ጊዜው የመጨረሻ ነው። ጊዜው አልቋል። ክርስቶስ ሊመጣ ነው። ክርስቶስ ሊመጣ ነው። ብዙ ጊዜ ሰማነው አይደለ? ብዙ ጊዜ ምናልባት ብዙ ጊዜ በተደጋጋሚነት በመስማት ምናልባት ተዘናግተን ይሆን? ክርስቶስ ሊመጣ ነው። ግዴላችሁም፣ ክርስቶስ ሊመጣ ነው። እንዳናዘገየው፣ በራሳችን ሐሳብ እንዳናዘገየው ወንድሞቼ፣ እናቶቼ፣ በራሳችን ready ባለመሆን፣ ባለመዘጋጀት፣ በራሳችን በተለያየ አይነት በህይወታችን ጥያቄ፣ በቤታችን ጥያቄ፣ በዙሪያዎቻችን ባሉ ነገሮች ጥያቄዎች እንዳናዘገየው ወገኖቼ፣ በዓለም ዙሪያ ላይ ያላችሁ ሁሉ፣ ይህንን መልእክት የምትሰሙኝ ሁሉ፣ በቤተ ክርስቲያን ውስጥ የምታገለግሉ ሁሉ ክርስቶስን እንዳታዘገዩት፣ እንድትነቁ እንድትነቁ እንድንነቃ ይገባል እያንዳንዳችን። ማቴዎስ ምዕራፍ 25 አነባለሁ በጌታ በኢየሱስ። በዚያን ጊዜ መንግሥተ ሰማያት መብራታቸውንም ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነሱም አምስቱ ሰነፎች አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውንም ይዘው ከእነሱ ጋርም ዘይት አልያዙምና ልባሞቹንም ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸው፣ ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜም እነዚያ ቆነጃጅት ሁሉ ተነሱና መብራታቸውንም አዘጋጁ። ሰነፎቹ ልባሞቹን መብራታችንም ሊጠፋብን ነው፣ ከዘይታችሁም ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ ይልቁስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተውም የነበሩበትን ከእሱም ጋርም ወደ ሰርግ ገቡ። ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅትም መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እሱም ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። ወገኖቼ ይሄንን ቦታ ደግሜ ያነባዋለሁ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። የእግዚአብሔር ስም የተባረከ ይሁን። ዛሬ ይሄ በዚህ ጉዳይ ላይ ትንሽ እንነጋገርና እንጸልያለን።
ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ አሉ ብሎ አላቸው። ይህንን ኢየሱስ ክርስቶስ የተናገረው ምሳሌ ነው። በድጋሜ እዚህ ጋር ስትመለከቱ ወገኖቼ በጣም ግልጽ የሆነ ታሪክ፣ ግልጽ የሆነ ምሳሌ ነው ክርስቶስ የተናገረው ስለ መጨረሻው ዘመንና አምስቱ ቆነጃጅቶችና 10ሩ ቆነጃጅቶች ናቸው። አምስቱ ልባሞች ናቸው፣ አምስቱ ግን ሰነፎች ናቸው። ስለዚህ መብራታቸውን ብቻ ይዘዋል። አምስቱ መብራታቸውን ይዘዋል። ሰነፎቹ መብራት አላቸው፣ ነገር ግን ዘይት የላቸውም። አምስቶቹ ደግሞ አምስቱ ቆነጃጅቶቹ ደግሞ መብራታቸውንም ይዘዋል፣ ዘይታቸውንም ይዘዋል። ጌታ ይባረክ። ወገኖቼ ሙሉ ነን ወይ? እኛ ወደ ራሳችን እንመለስ እስቲ። ሙሉ ነን ወይ? መብራታችንንም ይዘናል ወይ? ዘይታችንንም ይዘናል ወይ? ትንሽ በዚህ ዙሪያ ነው እንድንነጋገር የምፈልገው። ሙሉ ready ሆነን ወይ? ዝግጁ ነን ወይ? መብራታችንን ይዘናል ወይ? ዘይታችን ወይስ እንደነዛ እንደ ሰነፎቹ መብራት ብቻ ነው የያዝነው? ዘይት የለንም ወይ? እኔ አንድ ነገር ግልጽ ነገር ልንገራችሁ። ዛሬ ላይ በዚያ ቀን ያልኩት አርስቱ ለምንድን ነው? ዛሬ መያዝ እንችላለን። ክርስቶስ እየተናገረ ያለው በሩ ከተዘጋ ምንም አይነት option ስለሌለ፣ ምንም አይነት ነገር ጌታ ሆይ ጌታ ሆይ ብትሉ ማንም ስለማይከፍትላችሁ ወገኖቼ፣ ማንም ስለማይከፍት፣ ስለዚህ ዛሬ ላይ መንቃት እንድንችል፣ ዛሬ እንድንነቃ እስቲ ረጋ ብላችሁ አስቡ። በቤታችሁ አስቡ። ይሄንን ቃል እስቲ በቤታችሁ ምዕራፍ 25ን ተመልከቱት እስቲ። እንደገና ምዕራፍ 7 ቁጥር 21ንም ተመልከቱት እስቲ ክርስቶስ እያስተማረ ያለው። ስለዚህ ንቁ የሚያረገን ነገር ምንድነው? መብራት ሲልም ዘይት ሲል ምንድነው? ምሳሌ እየተናገራቸው ነው። Ready እንዲሆኑ ብርሃን የሚመለከት ብርሃን ይዘው ብርሃን አላቸው ይታያሉ፣ ነገር ግን ስራ የሌላቸው እንዳይሆኑ። የሚታይ ነገር ምናልባት ይኖረናል፣ ምናልባት እንደዚህ ይዘን የምናቀርበው ነገር ይኖረናል፣ ግን የሚያስቀጥል ነገር ከሌለን ግን ህይወታችን ከንቱ እንደሚሆን ይናገራል ማለት ነው። ዘይት የሚያስቀጥል ነው። ብርሃኑ እንዳይጠፋ የሚያስቀጥል ነው ዘይት ወገኖች። ዘይቱ እዛ ጋር ይለምኑት የነበረው ዋና እንዲለምኑ reason ዋና ምክንያታቸው ማብራቱ እንዳይጠፋ ነው። ክብር ለኢየሱስ ይሁን። መብራቱ እንዳይጠፋ፣ መብራቱ እንዳይጠፋ ምን መደረግ ነበረበት? ዘይት መያዝ ነበረባቸው። ወገኖቼ ዘይቱንም መብራቱንም ይዘናል ወይ? አሁን ዛሬ ላይ ቀን ሳለ አሁን ላይ ሙሉ ነን ወይ? ሙሉ ነህ ወይ? አገልጋዮች፣ መሪዎች፣ ዘማሪዎች፣ እኛ እያንዳንዳችን እኔንም ጭምር ready ነን ወይ? ዝግጁ ነው ወይ? ሙሉ ነኝ ወይ? ሙሉ ነን ወይ? ምንድነው ዘይቱ? ምናልባት ብርሃኑ ምናልባት አገልግሎትን ያመለክት ይሆን? ምክንያቱም ማቴዎስ ምዕራፍ 7 ላይ ስትመለከቱ ቁጥር 21 ላይ ወዲያውኑ አገልግሎታቸውን ተናገሩ፣ ግን ዘይቱ የለም። ዘይቱ ምናልባት የሚያስቀጥል አገልግሎቱን የሚያስቀጥል ምናልባት ፍቅር፣ መቀባበል፣ እርስ በርስ መዋደድ እነዚህን ነገር ሳይኖራቸው ይሆን? ግልጽ ነገር ነው ወገኖቼ። የሚያስቀጥል ነበረ ማብራቱ እንዳይጠፋ፣ ማብራቱ እንዳይጠፋ የሚያስቀጥል ነገር ነበረ። ብርሃኑ እንዳይጠፋ የሚያስቀጥል የነበረው ምን ነበረ? ዘይት ነበረ። አስሩም ቆነጃጅቶች ናቸው። ይህንንም እንድታስተውሉ ፈልጋለሁ ወገኖች። አስሩም ቆነጃጅቶች ናቸው። እንደ ቆነጃጅትነት አስሩም ናቸው። ሌላስ ምንድነው?
Ready ሙሉ ready አይደሉም፣ ሰነፎች ነበሩ አምስቱ። ከእንደዚህ አይነት ስንፍና ክርስቶስ እግዚአብሔር ዛሬ እንዲለየን ለመቀበል ሄዳችሁ ለመቀበል ready ናቸው፣ ሄደዋል። ለመተኛት ተኝተዋል፣ ነቅተዋል። ከዛስ ግን ምንድን ነበሩ? ነቅተው አብረው ተከትለው ግን ሙሉ አልነበሩም። ብዙ ልንሄድ እንችላለን፣ ልንሮጥ እንችላለን፣ ልናገለግል እንችላለን። እንደዚህ እንደኔ አሁን ፌስቡክ ላይ ብዙ ልንናገር እንችላለን። ግን የሚያስቀጥል ህይወት ከሌለን ከንቱ እንደሆነ ደፍሬ ልነግራችሁ እፈልጋለሁ ወንድሞቼና በፍቅር ግን በድፍረት። ምክንያቱም ያየሁት እውነት ይሄ ነው። ክርስቶስ ማንም ሰው እንዲጠፋበት አይፈልግም። የማንም ዓላማ አይደለም። ክርስቶስ ሁሉንም ማሻገር ነው ዓላማው። ወገኖቼ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። በሰው ሁሉ ፊት ይብራ። መልካሙን ስራችሁን አይተው ማንን እንዲያከብሩ? በሰማይ ያለውን አባታችሁን እንዲያከብሩ። ብርሃናችሁ ከዛ ምንድን ነበረ ያለው? በሰው ሁሉ ፊት ይብራ። በሰው ሁሉ ፊት እንዳያበራ፣ በሰው ሁሉ ፊት እንዳይቀጥል የሚያረገውን ግን አልያዙም። Ready መሆን ነበረባቸው። ለዛ ነው ክርስቶስ የተናገረን። እንደ ክርስቶስ አስተማሪ የለም፣ እንደ ክርስቶስ ሰባኪ የለም። ወገኖቼ ደፍሬ እነግራችኋለሁ። ማናችንም ልንሰብክ የሚገባው ስብከት ነው ወገኖቼ። ሁላችሁም ይሄንን እንድትናገሩ አሳስባችኋለሁ። ጊዜው ደርሷል። እንደ ክርስቶስ ሰባኪ የለም። ምዕራፍ 7ን ሲዘጋ even እንደ ጸሐፊዎች ሳይሆን እንደ ባለስልጣኖች ያስተምር ነበር የተባለበት ክፍል ነው ይሄ። እንደ ባለስልጣን፣ ምክንያቱም ጸሐፊዎቹ ምናልባት ዝም ብለው ተናግረው እንደ አንብበውት አልፈውት ይሆናል ብዬ አሰብኩኝ። ምክንያቱም እሱ እንደ ባለስልጣን ተናገረው። እንደ ባለስልጣን በስልጣን ተናገረው ይሄንን ቃል። ምክንያቱም የባለስልጣኖቹ የነገስታቶች ንጉስ ስለሆነ ወገኖቼ ከኢየሱስ ያልተማርነው ከማን እንማራለን? ምክንያቱም ከኢየሱስ የተማርነው ነው ዛሬ ላይ ያቆመን። ኢየሱስ ክርስቶስ አዳኝ ሆኖልን ዋጋ ከፍሎልን ብዙ ነገር የተደረገለትማ ብዙ ዋጋ የተከፈለለት ለኛ ብዙ ይጠበቅብናል ወገኖች። ከስራ ጋር የሆነ ህይወታችን ከስራ ጋር የሆነ ህይወታችን ከስራ ጋር የሆነ ቀስ ብዬ ልንገራችሁ ብዬ ነው። እስቲ በደንብ እውነት እንድናስተውል ይገባል፣ እንድናስተውል ይገባል። ብዙ ነገሮችን መስራት እንችላለን ሙሉ ሆነን። የሚቀጥል ህይወት ለሌሎችም የሚያስቀጥል ለትውልዶቻችን ለልጆቻችን ትተንላቸው የምንሄደው እውነት ምንድን ነው? እኛ እርስ በእርሳችን የምንባላ ከሆነ፣ እኛ እርስ በእርሳችን ለሌላ ነገሮቻችን ብቻ የምንጨነቅ ከሆነ ለልጆቻችን የምንተወው ምንድን ነው? ወንድሞቼ እናቶች፣ ምናችንን ነው የሚያወሩት? መልካሙ ስራችን ምኑ ነው? የትኛው ነው? መልካሙን ስራችሁን አይተው ምን የትኛውን እንዲያወሩ? ብርሃናችን በሰው ሁሉ ፊት ይብራ የተባለው እየበራ እንዲቀጥል። እነዚህ አምስቱ ሰነፎች ግን Bible ስለሚል ነው። አምስቱ ሰነፎች ግን ብርሃን መብራት ይዘዋል፣ ግን ማሰሮን አልያዙም፣ የዘይቱን ማሰሮ አልያዙም ወገኖቼ። ጭራሽ እንደውም ካላቸው ለመውሰድ ሁሉ በጣም ያስባሉ። ከአምስቱ ቆነጃጅቶች ሁሉ ያለውን የሚመታ ያለውን የሚያስጨርስ መንፈስ የተመታ ይሁን በጌታ በኢየሱስ። እንደውም ለራስህ ready መሆን ነው የሚገባ እንጂ ያለውን የመምታት መንፈስን ይመታዋል። አሁን ካለው ላይ የመጨረስ ያለውን የቆመውን ማስቀጠል፣ አንተም የቆምክ ሌላውን የምታስቀጥል መሆን አለብህ። ሌሎች የሚሄዱበትን እንዴት ዘይቱን እንደተቀበሉ እንዴት ready እንደሆኑ ወደዛ መመለስ እንጂ ክርስቶስ እያስተማረ ያለው እኮ በመጨረሻ ጊዜ ስንፍናችሁ ይሄንን በዚህ ready ሳትሆኑ ባዶ ሆናችሁ እንዳትኖሩ፣ ከጸሎት ጋር ያልሆነ ህይወት፣ ከጸሎት ጋር ያልሆነ አገልግሎቱ ሊገለጥ ይችላል፣ ግን ከጸሎት ጋር ያልሆነ አገልግሎት ሲሆን ዘለቄታ የሌለው ህይወት እየሆነ በፍቅር የተሞላ ህይወት እየሆነ አይሄድም። ግን በጸሎት እየታሸ ሲሄድ ብዙ ነገር ልታስገቡበት ትችላላችሁ ወገኖቼ፣ ወንድሞቼ፣ እናቶቼ። እዚህ ጋር በደንብ ትልልቅ የእግዚአብሔር ሰዎች እንዳላችሁ አውቃለሁ። ብዙ ነገር ልታስገቡ ትችላላችሁ። ዘይቱ ምንድን ነው? ዘይቱ ጸሎት ሊሆን ይችላል የቀረው፣ የሚያስቀጥል ነገር ፍቅር ሊሆን ይችላል የቀረው፣ ብዙ ነገር ሊሆን ይችላል የቀረው። አለመዘጋጀት ስንፍናን ያመለክታል። Specially በደንብ focus ያደረገው ሰነፎች ብሎ ስም የተሰጠላቸው ሴቶች አምስቶቹ ሙሽራውን ለመቀበል ወጥተው እንዴት ሙሽራውን ሙሉ ባልሆነ ማንነት መቀበል ይቻላል? ወገኖቼ ሙሽራ ለመቀበል በጣም በብዙ ነገር ዝግጅት ተዘጋጅተው ብዙ ነገር ready ሆነው እንጂ በማያዛልቅ ሁኔታ ሙሽራ ጋር አይኬድም ማለት ነው። ስለዚህ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት፣ ጌታ የተባረከ ይሁን፣ በሰው ሁሉ ፊት እንዲበራ። እኛ ውስጥ ያለው ብርሃን፣ እኛ ውስጥ የገባው ብርሃን፣ እኛ ውስጥ የገባው ብርሃን ይሄ ማን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ በውስጣችን ይሄ ብርሃን ኢየሱስ ክርስቶስ፣ ኢየሱስ አባት ሆይ ብቻ እንዳንል ደግሞ ከስራ ጋር የሆነ በስሙ ማንነት ብቻ ሳይሆን ከስሙ ባለፈ ህይወት በመኖር ህይወት የተገለጠውን ህይወት ይዘን እንድንሄድ ይናገረናል ማለት ነው። ሙሉ ህይወት ያስገባል፣ ጎዶሎ ህይወት ግን ባዶ መንገድ ላይ ነው የሚያስቀር እያለ ነው ያለው ኢየሱስ ነው እያለ ያለው ወገኖቼ። ሙሉ ህይወት ያስቀጥላል። ጎዶሎ ህይወት ደግሞ ፍቅር የሌለበት፣ ታማኝነት የሌለበት፣ ጸሎት የሌለበት፣ ኃይል የሌለበት መንገድ ላይ እንደሚያስቀር፣ ፍቅር የሌለበት ያለመዘጋጀት ህይወት፣ ያለመዘጋጀት ህይወት። ይሄ እኮ ለህይወታችን የሚጠቅመንን ነገር ክርስቶስ ለራሳችን ለግላችን በእጅ ወዳልተሰራ፣ እኔ በጣም ይገርመኛል። በእጅ ያልተሰራ ቤት አለ። በእጅ ያልተሰራ ማንም ያልሰራው ክርስቶስ ለአንተ ለኛ ለሁላችን ያዘጋጀው ቤት አለ። ያንን መውረስ ማንም ወደ ከዛ መግባት እንዳያመልጥ፣ ማንም በተለያየ ስንፍና፣ በተለያየ መውደቅ፣ በተለያየ ወደ ኋላ መመለስ ማንም በዚህ ውድቀት ውስጥ እንዳይገባ ዛሬ ላይ ሁሉም ሰው መብራቱንም ዘይቱንም እንዲይዝ ክርስቶስ ይህንን ምሳሌ እየተናገረ ያለው። ጌታ የተባረከ ይሁን። ወገኖቼ ጊዜውንና ሰዓቱን አታውቁምና አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ይላል። 13 ቁጥር 13 ላይ ማለት ነው። ማቴዎስ ምዕራፍ 25 ቁጥር 13 ቀኒቱንና ሰዓቲቱን አታውቁምና እግዚአብሔር እንዲያነቃን፣ እግዚአብሔር ከቆምንበት ከማንኛውም ደካማ ህይወት፣ ከማንኛውም አለመግባባት ህይወት፣ ከማንኛውም ቸልተኝነት ህይወት እግዚአብሔር ያነቃን ዘንድ ይገባል። ወንድሞቼ እናቶቼ፣ ጌታ የተባረከ ይሁን። በእውነት እኔ በተደጋጋሚ ይሄንን ነገር ስመለከት እንዴ እግዚአብሔር ያልኩኝ በቃ ብዙዎቻችን ደክመናል ማለት ነው። የብዙ ሰው ህይወት ደክሟል። የብዙ ሰው ህይወት በተለያየ ነገር ደክሟል። ሳያቅም አውቆም ይሁን ሳያቅ ብዙ ሰው ባለመፋቀር ውስጥ ባለመዋደድ ህይወት ውስጥ እንደሚመላለስ፣ ፍቅር ከሌለ ደግሞ ከንቱ እንደሆነ ክርስቶስ ነው። በከንቱ ህይወት ውስጥ እንዳንመላለስ ዛሬ አውቀን መመላለስ፣ አውቀን መመለስ እንዲሆንልን፣ አውቀን ገብቶን ቀኑ ደርሷል ወገኖች፣ ቀኑ ደርሷል። ቀኑ ደርሷል ወገኖቼ፣ ወንድሞቼ፣ እናቶቼ፣ ቀኑ ደርሶ ሳለ ሙሽራው ተዘጋጅቶ እያለ እኛ ወደ ኋላ እንዳንመለስ እግዚአብሔር እንዲጠብቀን። ቀኑ ደርሶ እያለ ለአገልግሎትም ለህይወትም እንድንሮጥ ለመዋደድም በሙሉ በሆነ አገልግሎት ዘይታችሁንም መብራታችሁንም ይዛችሁ የምትጠብቁ እንድትሆኑ እግዚአብሔር ይርዳችሁ። እግዚአብሔር ይርዳን ወገኖች። ዕብራውያን ምዕራፍ 2 ቁጥር 17 ላይ እንደዚህ ይላል፣ እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ስራ የሌለው እምነት በራሱ የሞተ ነው። ስራ ከሌለው ነገር እየተጠነቀቅን፣ ስራ ከሌለው እምነት፣ ከስራ ጋር ያልሆነ እምነት፣ መብራት አለ ግን ስራው የለም። መብራት አለ ዘይቱ የለም ማለት ነው። ስለዚህ ወንድሞቼና እህቶቼ እንንቃ። ቀኒቱን ሰዓቱን አናቅምና እንደ ሰዓቱን እንደሚያቅ ሰው እንመላለስ። አሁን ብዙ ነገር ስንመለከት ሰዓቱን እንደሚያቅ ነው ሰው ነው የሚመስለው። አገልግሎታችን ሰዓቱን እንደሚያቅ ሰው፣ ህይወታችን ሰዓቱን እንደሚያቅ ሰው ነው የምናገለግለው የምንመላለሰው። ነገር ግን ሰዓቱና ጊዜው አልቋል ወንድሞቼ፣ ጊዜው አልቋል። ጊዜው አልቋል። ሙሽራው የምንጠብቀው ሊመጣ በደጅ ነው። ሊመጣ በደጅ ነው። የዛሬ 10 ዓመት ሰምተውን ይችላል። የዛሬ 20 ዓመት ሰምተውን ይችላል። ቀኑንና ሰዓቱን አታቁም ተብሏል። እንድንነቃ ግን ተነግሮናል። ነቅተን አገልግሎት ስናገለግል ነቅተን ready ሆነን እንግዳ ሆነን በእንግድነት መንፈስ ሁል ጊዜ ብዙ ዓመት እንደሚኖር ሰው እንዳንቀመጥ፣ ብዙ ሺህ ዓመት እንደሚቀመጥ ሰው ሆነን ተረጋግተን እንዳንቀመጥ እንድንነቃ ዛሬ የመንቃት ምሽት ይሁንልን ለብዙዎቻችሁ ነገሮች። የመንቃት በጌታ በኢየሱስም የመንቃት ምሽት ይሁንላችሁ። በጌታ በኢየሱስም ለሁላችንም ዛሬ የመንቃት ምሽት ይሁንልን። ሙሽራው ሊመጣ በደጅ ባለበት፣ ሙሽራው ሊመጣ ሊወስደን ባለበት የመንቃት ምሽት ይሁን በኢየሱስ። ወገኖቼ አሁን ዛሬ ላይ ልናቀውና ልንረዳው የሚገባው ወንጌል ይሄ ነው። እውነቴን ነው የምላችሁ፣ ክርስቶስ በደጅ ላይ ነው ያለው። ግድ የላችሁ፣ ክርስቶስ በደጅ ላይ ነው ያለው። በደጅ ላይ የኔንና የአንተን መዘጋጀት ብቻ ነው የሚጠብቀው። የዘገየው ሁሉ የኔና የእናንተ አለመዘጋጀት ነው ወገኖች። የኛ አለመዘጋጀት ነው ያዘገየው። የኛ ዓለም ready አለመሆን፣ የኛ አለመዋደድ፣ የኛ በአንድ ላይ አለመስራት፣ የኛ በውስጥ መተማማት፣ ውስጥ በመበላላት ወገኖቼ በፍቅር በመሆን እንድናመልጥ፣ በፍቅር አላቃችሁም ከመባል፣ ተንብዬ ነበረ እኮ፣ አገልግዬ ነበረ እኮ፣ ፈውሼ ነበረ፣ ብዙ ሰው በእጄ እንደዚህ ሆነ ነበር። በበጎ ሕሊና መመላለስ ይሁንልን ወገኖች። በበጎ ሕሊና መመላለስ ይሁንልን። በበጎ ማንነት mind ኣችን መቀየር አለበት። ይሄ አመለካከታችን ሊቀየር፣ ክርስቶስ እንዳይሰራ ካደረገው ማንነት ሊቀየር ይገባል። አይምሯችን እኔ እኔ ከሚል፣ እንደዚህ አድርጌ ነበረ ከሚል ማንነት ወጥተን ክርስቶስ ተኮር የሆነ ነገር ላይ፣ ሙሉ የሆነ አገልግሎት ላይ ready በሆነ ማንነት እንድናገለግል። Ready ሆነን ስናገለግል እውነቴን ነው የምላችሁ፣ ግድ የላችሁም፣ በፍቅር ነው የምንመላለሰው፣ በፍቅር ነው የምናገለግለው፣ በፍቅር ነው የምናገለግለው። Ready የሆነ ሰው ሲያገለግል እንግዳ የሆነ ሰው አስቡ። እንግዳ ሲመጣ አስቡ እንዴት እንደሚሆን። በደስታ ደስ ብሎት አንድ ሀገር ላይ በእንግደኝነት ብትሄዱ ሁሌ የኖራችሁበት ሀገር ስላልሆነ በቃ በጣም ብርቅ ሆኖባችሁ እንደ አዲስ ሰው እንደ እንግዳ በቃ ready ሆናችሁ እንደዛ ሆናችሁ ነው የምትኖሩት። ሌላ ሀገር ላይ ስትሄዱ የሆነ ነገር ወይ ለአገልግሎት ስትሄዱ የሆነ ነገር ስትሄዱ እንግዳ፣ እኛ እንግዳ ነን ለዚህ ምድር። ይሄ ዘላለማዊ ስፍራ አይደለም። ክርስቶስ በደጅ ነው ያለው ሊመጣ፣ ማንም ያልሰራ ማንም ያላየውን ነገር ሊያሳይ ራሱ ያዘጋጀው ለሚወዱት ያዘጋጀው። አዎ እኔ ሌላ ነገር አይሰበክ አላልኩም፣ ሌላ ነገር አይን ነገር አላልኩም። ግን ጊዜው መጨረሻ ይሄ መነገር አለበት። ጊዜው መጨረሻው ደርሷል። ክርስቶስ ሊመጣ በደጅ ነው ያለው። ዓለም የራሷን ነገር የምታወራበት፣ ብዙ ነገር የሚበዛበት፣ ብዙ ዕውቀት የሚበዛበት፣ ብዙ ነገር የሚታወጅበት፣ ክርስቶስ ግን በደጅ ባለበት፣ ክርስቶስ በደጅ አለ። ክርስቶስ በደጅ አለ። ስራውን ሊሰራ፣ ስራውን በህይወታችን ሊገልጥ፣ ማርካዲያ ላባዲያስ ወገኖቼ፣ ብናደርገውን ነገር ሁሉ በታማኝነትና በፍቅር እንድናገለግል፣ በፍቅር እንድንመላለስ በእውነት እግዚአብሔር በኢየሱስ ክርስቶስ ስም በመንፈሱ ይርዳን፣ በመንፈሱ ይርዳን በኢየሱስ ክርስቶስ ስም። ስለዚህ ልባም ሰው ቤቱን በአለት ላይ፣ ልባም ሰው ቤቱን በአሸዋ ላይ ሳይሆን የሚሰራው፣ ልባም ሰው ቤቱን በአለት ላይ፣ ልባም ሰው ቤቱን በክርስቶስ ላይ፣ ልባም ሰው ቤቱን በጌታ ላይ፣ በጌታ ላይ ልቡን በጌታ ላይ ነው የሚያደርገው። ልቡን በራሱ ላይ ሳይሆን፣ ልቡን በሰዎች ላይ ሳይሆን፣ ልቡን በሁኔታ ላይ ሳይሆን፣ ልቡን በገንዘብ ላይ ሳይሆን፣ ልቡን በሚታይ ነገር ላይ ሳይሆን ወገኖቼ ልባም ሰው በጌታ ላይ ልቡን እያደረገ ያገለግላል። በጌታ ላይ በመተማመን ይሮጣል። በጌታ በመተማመን ብቻ ዘመኑን ይጨርሳል። ሃሌሉያ። ዘመናችን በክርስቶስ በመተማመን ንቁ ሆነን እንድንጠብቀው ባለቀበት ጊዜ፣ ባለቀበት ጊዜ፣ ነገር ግን አለመዘጋጀታችን already አለመሆናችን ባዘገየበት በዚህ ጊዜ ንቁ እንድንሆንለት በኢየሱስ ስም እግዚአብሔር ይርዳን። ንቁ ሆነን፣ ንቁ ሆነን፣ ንቁ ሆነን ማስካ ፖሮዤ ጸልያለሁ ነው አሁን በኢየሱስ ክርስቶስ ስም። ወገኖቼ ቃሉን አስቡ። እግዚአብሔር ያነቃል። እግዚአብሔር በኢየሱስ ክርስቶስ ስም ያንቃል። እንደዛ እንደ አምስቱ ቆነጃጅቶች እንደተዘጋጁት፣ ready እንደሆኑት፣ እንደ ልባሞቹ በኢየሱስም እንደዛ ሆነን ነቅተን እንድንጠብቀው እስከ መጨረሻ። ቀኒቱንና ሰዓቱን አናቅምና፣ ቀኒቱንና ሰዓቱን አታቁምና። ሌባ በምን ጊዜ እንደሚመጣ ነግሯችሁ አይመጣም። ሌባ ራሱ ባዘጋጀተበት ባቀደበት ሰዓት ነው የሚመጣ። እንደዛ ሁሉ ክርስቶስ መምጫው እንደዛ እንደሆነ ይናገራል። ስለዚህ በጌታ በኢየሱስም ንቁ ሆነን ምናመልጥ፣ ንቁ ሆነን የነቃ ሰው በፍቅር ይኖራል። የነቃ ሰው ፊቱ ላይ ያስታውቃል። የነቃ ሰው ማራዳጋዤ ፔሬቮሲ ካፓታራ ለሆነ ነገር እየተጨነቃችሁ የምትኖሩ አትሆኑም። ስትነቁ ወገኖች፣ ለሆነ ነገር እየተጨነቃችሁ የምትኖሩ አትሆኑም። ማስኬ ፔሬዢን። ስለዚህ እንደ ሙሽራ ወገኖች፣ ሙሽሪት እንዴት ነው ልታገባ ስትል የምትዘጋጀው ዝግጅት ወገኖች? ልታገባ ስትል የምትፈልገውን ልብስ አትለብስም አይደል እንዴ? ሙሽሮ ሁላ ሴቶች ታውቃላችሁ፣ ሁላችንም እናውቃለን። እኔ ባለቤቴ ላገባት በሚሄድበት ጊዜ የሙሽራ ልብስ ለብሳ ነው የጠበቀች፣ ተዘጋጅታ ነው የጠበቀች። ወገኖቼ ማይሆን ነገር ሆነን እንዳይጠብቀን ክርስቶስ ሊመጣ ሲፈልግ፣ ክብር ለኢየሱስ፣ ሊመጣ ሲፈልግ በደስታ ተዘጋጅተን እንዲያገኘን ያማረ ልብሳችንን ለብሰን፣ ያማረ ጌጣችን አጊጠን፣ ያማረውን ልብሳችንን ለብሰን ወገኖች ተዘጋጅተን፣ ምንድነው ልብሳችን? ፍቅር። በሰዎች ጋር ከፍቅር በመሆን ከነገሮች እየወጣን፣ ከማንኛውም ከሚያስጨንቁ ነገሮች ከዙሪያችን እየወጣን፣ በእጅ ያልተሰራውን ቤታችንን እያሰብን ያ ማርኮዜ ፕሬጀኔ በአገልግሎታችንን ስናገለግል፣ በህይወታችን ስንኖር፣ በዘመናችን ስንወጣና ስንገባ በተዘጋጀ መንፈስ ንቁ ሆነን፣ ንቁ ሆነን በኢየሱስ ክርስቶስም ክርስቶስ እንዲያገኘን እንጸልያለን ወገኖች። ሜክራዤ ለባራዲጎ በሴ ዛሬ ጌታ እግዚአብሔር በእውነት ለምንሃለሁ። ዛሬ እንደተናገርከን፣ በዚህ ቀን እንደተናገርከን ብዙዎችን እንድታነቃ ጌታ ሆይ ልትመጣ በደረስክበት በቀረበ ጊዜ ባለቀበት ጊዜ እንዳተናገርከኝ ጌታ ሆይ በኢየሱስ ክርስቶስ ስም ራዲጋማዶሴ ፕራዲና ማንዶ ወገኖቼ እግዚአብሔር በደጅ ነው፣ ሊመጣ በደጅ እንድንዘጋጅ ውስጣችን እንዲነቃ እንጸልይ። ውስጣችን በሁሉ ነገር እንድንዘጋጅ፣ በማንኛውም ነገር ዝግጁ እንድንሆን፣ በፍቅር ዝግጁ እንድንሆን፣ ሃሌሉያ፣ በፍቅር ዝግጁ እንድንሆን፣ በአገልግሎታችን ዝግጁ እንድንሆን፣ በነቃ መንፈስ በነቃ ማንነት እንድናገለግል፣ በነቃ ማንነት እንድናገለግል ወንድሞቼ እናቶች፣ አይ እሷማ እየተባባልን፣ አይ እሱማ እየተባባልን እንዳንኖር እግዚአብሔር ከእንደዚህ አይነት መንፈስ እንዲያወጣ ጸልያለሁ እኔ በኢየሱስ ሎካፓዳላዛ ካማሽ። Wow ኢየሱስ። ወገኖቼ ከእንደዚህ አይነት ነገር በእውነት ከሕፃንነት ክርስትና ከሕፃንነት እንድንወጣ፣ በቃ ይሄ በማናቅበት ጊዜ ገና ብዙ ነገሮችን understand በማናረግበት ጊዜ ምናልባት ከተለማመድ ነው ከማንኛቸውም ነገሮች ካለመግባባት እሱ እንትን እንደዚህ ሆኖ ነው እንደዚህ ሆነ ነው ከሚል ማንነት አለመግባባት ነፃ የሚያወጣው መንፈስ ነው ያዛለው ነው። በኢየሱስ ክርስቶስ ስምና ስልጣን የተቀበልነው ማንነት ማስካ ፕሮቬዤ ሌቤዴጎስ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ አንቃን፣ አንቃን፣ አንቃን። ይሄ ምሽት የመንቃት ይሁን እባክህን ጌታ ሆይ። ነቅተን አገልግሎታችን በመነቃ ማንነት እንዲሆን፣ አገልግሎታችን የሆነ ጊዜ ጨርሰን እንደምንሄድ፣ እንግዳ እንደሆንን ለዚህ ምድር ስንወጣ ስንገባ ዘላለም እንደሚኖር ሰው እንዳንቀር፣ ዘላለም ነገሩን ሁሉ እንደተከለ ሰው እዚህ መሰረታችንን ወደ ታች እንዳንመሰረት፣ መሰረታችንን በአንተ ላይ እንድንመሰረት፣ መሰረታችንን በምድር ላይ እንዳንጨርሰው፣ ነገሮቻችንን በምድር ላይ እንዳንጨርሰው፣ ነገሮቻችን ሁሉ ህይወታችንን በአንተ ላይ እንድንመሰረት በኢየሱስም ብዙዎች በዚህ ሰዓት ጌታ ሆይ በዚህ መንፈስ እግዚአብሔር አባት ሆይ እንዲነቁ ጌታ ሆይ እኔ በኢየሱስ ክርስቶስ ስም አሳስባለሁ። ማስካ ፕሮቬጀሌ ቤዲያ። ጆሮ ያለው ሁሉ በኢየሱስ ክርስቶስ ስም እንዲሰማ አሁን ጆሮ ያለው ሁሉ በኢየሱስ ስም ይሄንን እንዲሰማ ጌታ ሆይ ጸልያለሁ። በኢየሱስ ስም ብዙዎችን እንድታነቃ ጸልያለሁ ጌታ ሆይ። ብዙዎቻችንን ከተኛንበት እንድታነቃ፣ ብዙዎቻችንን ፔልካ የጸሎት ህይወታችን እንዲታደስ በኢየሱስ ስም ዘይቶቻችን ማልካራዲ አምስቱ ዘይት አልያዙም ነበር። አምስቱ ግን መብራት ብቻ ይዘው፣ አምስቱ ግን ሙሉ ነገር ይዘዋል። ሙሉ ዘይትም መብራትም ይዘዋል። ሃሌሉያ። አምስቶቹ ሰነፎቹ ጭራሽ ከነዛ ለመውሰድ ይጠይቃሉ። ከእንደዚህ አይነት ህይወት በኢየሱስ መውጣት ይሆናል። በራሳችን መቆም፣ በራስ መትጋት፣ በራስ መትጋት ለብዙዎች ይመለስ። ትጋት እንዲመለስ ለብዙዎች እጸልያለሁ ጌታ ሆይ። ትጋት እንዲመለስ በኢየሱስ ተመላላሽ ታካሚዎች እንዳይሆኑ በኢየሱስ በአንተ ብቻ የሚታከሙ በአንተ የሚታደሱ እንዲሆኑ በኢየሱስ ክርስቶስ በሆነ ነገር ይድረሰኝ የሚል መንፈስ የሚታደሱ ሳይሆን በአንተ የሚታደሱ የሚሮጡ ብዙዎች ለብዙዎች መድኃኒት የሚሆኑ በነቃ ማንነት ስትሆኑ ወገኖቼ ለብዙዎች መትረፍረፍ፣ ለብዙዎች መትረፍረፍ ያደርጋችኋል እግዚአብሔር። በነቃ ማንነት ስትሆኑ በኢየሱስም በመገኘታችሁ ብቻ ደስታ ይሆናል። በነቃ ማንነት ስትሆኑ በኢየሱስም እግዚአብሔር እንደፈለቀ እንደፈቀደ የሚጠቀምባችሁ፣ እንደፈለገ የሚጠቀምባችሁ ማታካራዛጋ ተጠቀምብኝ እንደፈለግክ አድርገኝ የምትሆኑ ትሆናላችሁ በኢየሱስ ክርስቶስ። እናንተ ፕላን ባደረጋችሁት እቅድ መሰረት ሳይሆን ክርስቶስ በሕይወታችሁ ላይ ፕላን ማድረግ ይጀምራል። ክርስቶስ በሕይወታችሁ ላይ እቅድ ማድረግ ይጀምራል ወገኖቼ። በኢየሱስ በነቃ ማንነት ስትሆኑ፣ በነቃ ማንነት ስትሆኑ መግባት ይሆንላችኋል። ወደ ሰርጉ ስፍራ መግባት ይሆንላችኋል። በነቃ ማንነት ስትሆኑ በኢየሱስ ስም ተቀባይነት ይኖራችኋል። ዛሬ በኢየሱስ እኔ ወገኖቼ በሰው ፊት ሳይሆን በእግዚአብሔር ፊት ተቀባይነት ይኖራችኋል። በእግዚአብሔር ፊት ተቀባይነት ሲኖራችሁ በሁሉም ስፍራ ላይ የመግባት እድል ይኖራችኋል። ማሳካፓሽ ኬሬቤሴ ከለበደ ኦራ ባታካታባ የመነቃ ማንነት ይመለስ ለህዝብ፣ ለቅዱሳን፣ ለቤተ ክርስቲያን፣ ለአብያተ ክርስቲያናት የነቃ ማንነት እግዚአብሔር ሆይ በኢየሱስ እሁድ ሄዶ አገልግሎ መመለስ፣ የሆነ ነገር አገልግሎ መመለስ፣ የሆነ ፈውስ ተካሂዶ መመለስ ብቻ አይደለም። እግዚአብሔር አላቃችሁም አላቸው፣ አላቃችሁም አላቸው። እየፈወሱ ነገር ግን በነቃ ማንነት እንዲመላለሱ፣ እየጸለዩ ግን እየነቁ እንዲሄዱ፣ ተአምራት እያረጉ ግን በነቃ ማንነት ተአምራት እንዲያረጉ ሉካ ቢያዛባች በኢየሱስ ስም ተአምራት እያደረክ በነቃ ማንነት እንድትሆን፣ በነቃ ማንነት በሙሉ ዘይትን ይዘህ በሙሉ መብራትን ይዘህ እንድታገለግል በኢየሱስ ስም ብዙዎቻችንን አንቃን አባት ሆይ፣ ብዙዎቻችንን በምድር በተለያየ ስፍራ ላይ ያሉትን እንድታነቃ በዚህ ምሽት እኔ ጸልያለሁ። በኢየሱስ ስም የመንቃት ምሽት ይሁን። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ እንዳልከው ጌታ እግዚአብሔር ንቁ፣ መንቃት ይሁንላችሁ ቅዱሳኖች፣ ንቁ በኢየሱስ ስም፣ ንቁ በኢየሱስ ስም። ሰዓቱን ቀኒቱን አታውቁምና ንቁ። ሰዓቱን እንደሚያውቅ ሰው አትመላለሱ። ሰዓቱን እንደሚያውቅ ሰው አንመላለስ። በኢየሱስ ስም ክርስቶስ ዛሬ ያንቃን ከህይወታችን። በምንድን ነው የምንነቃው? ጠይቁ፣ ጸልዩ። እግዚአብሔር በኢየሱስ ስም ወደ ውስጣችሁ ታውቃላችሁ፣ እናውቃለን። ሁላችንም የምንነቃበት በብዙ መንገድ አለ። ከጠላት ሐሳብ መንቃት ይሆንልናል። ከምድር ከምታስገባብን ከማንኛውም አይነት ሐሳቶች፣ ስሌቶች ነፃ መውጣት ይሆንልናል። In Jesus name። ማላቪዲ ኬፔሬዜ ኮማታሳ። ሁለት ሰው መሆን አትችይም። ሁለት ሰው መሆን አትችይም። ስትነቂ ሁለት ሰው መሆን አትችልም። አንድ ሰው ትሆናለህ። እሱ እንደዚህ ነው ትባላለህ። በቃ በኢየሱስ ክርስቶስ ስም ዛሬ ይሄ ይመለስልህ፣ ይሄ ይመለስልሽ በኢየሱስ ስም። የነቃ ማንነት ውስጡ ያለው ሰው በቅናት አይመላለስም። በነቃ ማንነት ወገኖቼ፣ በቅናት ስትሆን መጥፋት እንዳይሆንብህ ወንድሜ፣ በቅናት ለክርስቶስ ለጥሪ ስትል ተው፣ ለተጠራበት ማንነት ስትል ተው ወንድሜ። ለመጠጠራብህ በእጅ ያልተሰራ ቤት ስላለ ተው። በእጅ ያልተሰራ ቤት አለ። በዚህ ምድር ቤት ብለህ የተቀየመ ያለ ካለ፣ በዚህ ምድር ቤት እንኳን ተወስዶብህ፣ የሆነ ነገር ተወስዶብህ፣ ያንተ ነገር ሆኖ ተወስዶብህ፣ በዚህ ምድር ምድራዊ ነው ይሄ ቤት።
የተወሰደብህ ነገር ምድራዊ ነው። የጠፋብህ ነገር ምድራዊ ነው። ዛሬ ከምድራዊ ነገር ጋር እየተከራከርክ ሕይወታዊ ዘላለማዊ የሆነውን እንዳታመልጥ፣ ዘላለማዊ የሆነው እንዳያመልጥብህ በኢየሱስ ክርስቶስ ስም ከሰማዩ ጋር ተስማማ፣ ከሰማዩ ጋር ተስማሚ። ማሉሪ ዲጋማ ሺ ፕሮዲጋና ማንዶስ ካልተረጋገጠ ማንነት መውጣት ይሁንላችሁ። ካልተረጋገጠ፣ ክርስቶስ ካላወቀበት ነገር፣ ክርስቶስ ካላወቀበት ነገር ወጥታችሁ ክርስቶስ ወደ አወቀበት ህይወት፣ ክርስቶስ ወደ አወቀው አገልግሎት፣ ክርስቶስ ወደ አወቀው፣ ክርስቶስ ማተም ወደ መታበት አገልግሎት መግባት ይሁንላችሁ ወንድሞቼ። ማል አዲቬንደ ኬፔረዚማቶ በኢየሱስ ክርስቶስ ከመተቻቸት፣ አንዱ የአንዱን አገልግሎት ከመምታት፣ አንዱን የሆነ ነገርን ከመምታት ውጡ። እግዚአብሔር there is a judgment እኮ date አለ። Judgment የሚደረግበት ቀን አለ። አንተስ በክርስቶስ ላይ መገስገስህን በክርስቶስ ላይ አድርግ። መገስገስሽን በክርስቶስ ላይ አድርግ። ንቅ፣ ለራስህ ንቃ። በኢየሱስ ክርስቶስ ለራሳችን ንቁ። ለእያንዳንዳችን መንቃት ይሆንልን በኢየሱስ ስም፣ በጌታ በኢየሱስ ስም። ማርኬቬሎሴ ፕራዢ ካማሱ ወገኖቼ፣ ሁላችንም እዛ እንድንገናኝ፣ ሁላችንም እዛ እንድንተያይ ማርኮ ዜፕሬጀኔ ሜዲያ በእውነት ዛሬ መመለስ ይሁንልን። ዛሬ ምድር ሁሉ ነገር ስብከት ምድር የምታሳየን፣ ምድርን ብቻ የምታሳየን በስብከት በኢየሱስ ክርስቶስም ስብከቶቻችን ሰማይን የሚያሳዩ ይሁኑ። ዛሬ የብዙዎቻችን እኔን ጨምሮ በኢየሱስም ስብከቶቻችን፣ ንግግሮቻችን ሁሉ ሰማይን የሚያሳዩ እንዲሆኑ ጸልያለሁ። ነው ሰማይን ክርስቶስ ተኮር የሆነ፣ ክርስቶስ ተኮር የሆነ፣ በኢየሱስ ክርስቶስ ላይ focus ያደረገ አገልግሎት፣ ክርስቶስ ላይ focus ያደረገ ህይወት በኢየሱስ ክርስቶስ ማል አድቬኔ ሜጋዳጋሺ ኤፓላጋሃሙራ ባጋሃዛ ባራዲያ በኢየሱስ ንካ፣ ንካ፣ ንካን ጌታ ሆይ፣ በዚህ መንፈስ ንካን። ጥያቄ ይፈጠርብን፣ ጥያቄ ይፈጠር በኢየሱስ የዝም ብለን እንዳንመላለስ ሰው ነን ጌታ ሆይ፣ በኢየሱስም ጥያቄ ፈጥሮብን ቆም እንድንል፣ ምንድነው ያደረግኩት? ምንድነው ትክክል ያልሰራሁት? ትክክልም እየሰራችሁ ያላችሁ ካላችሁ፣ እውነት ነው በጌታ በትክክለኛ መስመር ላይ ነው የቆምኩት ያላችሁ ካላችሁ ለሌሎች ጸልዩ፣ ለብዙዎች ጸልዩ፣ ያልተመለሱ እንዲመለሱ፣ ብዙዎች በጨለማ እንዳይገቡ፣ በጨለማ ውስጥ እንዳያመልጡ። ማልካዲያ ክርስቶስ እነሱ ሳያመልጡ ብዙዎች እንዲያመልጡ እባክህን አስብ እያላችሁ በእውነት ተናገሩ። እግዚአብሔር ያስባል። እግዚአብሔር ምድራችንን ያስባል። እግዚአብሔር አገራችንን ያስባል። እግዚአብሔር ያለንበትን ስፍራ ያስባል። በምን አድራሻችንን የሚያቅ፣ ህይወታችንን የሚያቅ፣ ከመወለዳችን ከመፈጠራችን በፊት አስቀድሞ የሚያቅ ክርስቶስ ማሳካራባቼ ገሌ ዛሬ በዚህ መንፈሱ ነክቶናል። ዛሬ በዚህ መንፈሱ አስቦናል። ዛሬ ወንድሞቼ እናቶቼ በዚህ መንፈሱ አስቦናል። በዚህ መንፈሱ አስቦናል፣ አስቦናል፣ አስቦናል። በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም በእውነት እግዚአብሔር ማልኮ ፐረቬጀኔ ሜጌዶ ሴፕራቫኒያንዶስ ፕሪቫታ ካላ ዘራ ዲጋማንቶስ እባክን በዚህ አይነት መንፈስ የተቀቡ አገልጋዮች ይነሱ። እባክህ ጌታ ሆይ ብዙዎችን የሚቀሰቅሱ፣ ብዙዎችን እውነትን የሚናገሩ በኢየሱስ ክርስቶስ ስም ማልኬቬንዶስ ፕራዢማታካሶ ፕሬቬኒን ማንቶስ ክላዲና ማንዶስ እንደ እዩ ቆራጥ የሆኑ አገልጋዮች ማዳዳዳዳ ወደ መስኮት ሳይዞሩ የሚወረውሩ ቆራጥ የሆኑ፣ የጨከኑ፣ ወሳኝ የሆኑ ማል አሊቬንተ ኬፔሮዚ ፓሻ የሚያመቻቹ ሳይሆን በኢየሱስ ክርስቶስ ምናልባት ምዕመኖቻችን ቢጎሉስ ምዕመን ብናጣስ የሚሉ ሳይሆን የጨከኑ ጠንካራ የሆኑ ፓያታ ማሳ በኢየሱስ ክርስቶስም ሰው ብናጣስ በሚል የሚዘገዩ የሚያስቀሩ ሳይሆኑ የሚወስኑ ወሳኝ የሆኑ፣ ጨካኝ የሆኑ፣ ጠንካራ የሆኑ በኢየሱስ ሰዎች ይነሱ፣ ይነሱ በኢየሱስ ስም። ይሄ መንፈስ አሁን ብዙዎችን ይንካ በኢየሱስ ስም። እግዚአብሔር ሆይ ለመጨረሻ ዘመን የሚያዘጋጁ የሚያነቁ ብዙዎች በቤተ ክርስቲያን ክብር እንዲገባ ኃይል እንዲገባ ማቱባስ ከፔረሼ እንደ ጸሐፊዎች ሳይሆን እንደ ባለስልጣን የሚናገሩ። ኢየሱስ ክርስቶስን እንደዚህ ነው ወገኖች ያለው። በቃ መጨረሻ ምዕራፍ 7ን ማቴዎስን ሲዘጋው እንደ ጸሐፊዎች ሳይሆን እንደ ባለስልጣኖች አለ የዘጋው። በኢየሱስ እንደ ባለስልጣን ቃልህን የሚናገሩ በስልጣን ቃልህን በስልጣን የተጻፈውን ቃል በስልጣን ተናገር ወንድሜ። በስልጣን የመጣልንን ቃል በስልጣን እንድንናገር፣ በስልጣን የተቀበልከውን ጸጋ በስልጣን እንድትናገር በጌታ በኢየሱስ ክርስቶስም የእውነት መንፈስ በምድር ላይ ይፍሰሳው፣ የእውነት ኃይል ይፍሰስ በኢየሱስ ስም። ማርካ ተቀላቅሎ የገባ ተደባልቆ የገባ የጨለማ ስራ በኢየሱስ ስም ከአብያተ ክርስቲያናት ላይ ከቤተ ክርስቲያን ላይ ይውጣው በኢየሱስ ስም። ሚታታታታ የተደበላለቀ መንፈስ በኢየሱስ ስም ነቅላለሁ፣ ነቅላለሁ። የቅናት መንፈስ ነቅላለሁ። ቅናት በኢየሱስ ስም ከንቱ ነው።
የሚመልስ ነገር ነው። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ማርካፖሴ በረከት ይዝነብ እንደ ዝናብ በብዙ ቤተ ክርስቲያኖች ላይ፣ በአብያተ ክርስቲያኖች ላይ፣ በኤርትራ church ላይ፣ በትግሬ church ላይ፣ በአማርኛ church ላይ፣ በኦሮምኛ church ላይ፣ በሁሉም church ላይ፣ በሁሉም ዘሮች ላይ በኢየሱስ ስም ዝናብ ይዝነብ። በኢየሱስ ስም ዝናብ ይዝነብ። የበረከት ዝናብ፣ የመለኮት ዝናብ፣ የኃይል ዝናብ ይዝነብ። በኢየሱስ ስም ready የሚያረጉ ኃያል ኃያል የሆኑ ሰዎች ማርዶ በአዲኬ ፔሴኬ በኢየሱስ ስም ይነሱ፣ ይነሱ፣ ይነሱ። ሃሌሉያ፣ ሃሌሉያ። ወገኖቼ መጨረሻ ዘመን ደርሷል። ስለዚህ በኢየሱስ ስም ብዙዎችን የሚያነቁ፣ ብዙዎችን የሚያነቁ፣ ሙሽራው እየመጣ ነው የሚሉ፣ ሙሽራው እየመጣ ነው የሚሉ፣ ሙሽራው እየመጣ ነው እንቀበለው፣ ready ሁኑ የሚሉ፣ ጸልዩ፣ ለራሳችሁ ተዘጋጁ የሚሉ በኢየሱስ ክርስቶስ ስም መሴ ፔረሸ ኬፓላታ ካፓሳ ራካፓሳ ራባዲጌ መሴ ፕሮቬኔ ማንዶስ። በእውነት እግዚአብሔር በዚህ መንፈስ ንካን፣ በዚህ መንፈስ ንካን፣ በዚህ ሳታካብድ የመጣ መንፈስ ቅዱስ። ጌታ ኢየሱስ ሲመጣ ሳያካብድ ሳያካብድ በውርደት ስፍራ፣ በበረት ውስጥ፣ በዝቅተኛ ስፍራ። ስለዚህ እኛ እንዳናካብድ፣ እኛ ማነን? ክርስቶስ በበረት ውስጥ ተወልዶ በዝቅተኛ ስፍራ ወርዶ በዝቅተኛ በሰዎቹ በውርደት መጨረሻ የጨረሰ፣ አጨራረሱም ማጀማመሩም ለሰው እይታ በማይመችበት ክርስቶስ ከጨረሰ እኛ ሰው ነን። እኛ የእሱ ልጆች ነን። እሱ መንፈሱን ውስጣችን አድርጓል። ስለዚህ ዝቅተኛ ማንኛውንም ነገር እየተሸከምን፣ ማንኛውንም ነገር እየተሸከምን ለክርስቶስ ብዙ ነገሮች፣ የክርስቶስ ደቀ መዛሙርቶቹን ተመልከቱ። በብዙ አይነት እስራት፣ በብዙ አይነት መገረፍ፣ በብዙ አይነት ውጣ ውረድ አልፈው ነው ያለፉት። ማንም አልጋ በአልጋ ተመችቶት ያለፈ የለም። ስለዚህ በኢየሱስ ክርስቶስ ስም በዚህ ባለቀበት በመጨረሻው ዘመን ወንድሞቼ እናቶቼ መንቃት ይሁንልን። በኢየሱስ ስም ለቤተ ክርስቲያኖቻችን እሳት ይውረድ። በኢየሱስ ለአብያተ ክርስቲያናት እሳት ይውረድ። አንቀናም ይውረድ። በኢየሱስ ስም የመለኮት ኃይል ይውረድ። ኃይለኛ ኃይለኛ ሰዎች ከተለያዩ ቤተ ክርስቲያኖች ይነሱ። ኃይለኛ እውነትን የሚናገሩ፣ ጽድቅን የሚያወሩ፣ እውነት እውነትን እውነት የሚሉ፣ ውሸትን ውሸት የሚሉ በኢየሱስ ስም እንደ እዩ አይነት ኃያሎች፣ እንደ እዩ አይነት ኃያሎች ማርካሎዜ ፔሬዢ ጋላ ይለቀቅ። ኃይል ክብር ይፍሰስ በቤተ ክርስቲያን ላይ ክብር። ብዙዎች መጨረሻውን ዘመን የሚያሳዩን፣ እግዚአብሔርን እውነቱን የሚነግሩን፣ በምድር የማያስቀሩን፣ ወደ ሰማይ የሚያወጡን፣ ወደ መንግስት የሚያስገቡን ኃያላኖች ይነሱ፣ በኢየሱስ ይነሱ። ብዙዎች አሉና ይነሱ። ብዙዎች አሉና ይነሱ። ማልካ ፓራ ዤፔሮዜኮ ባባ። ሃሌሉያ። ሰይ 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 እሰይ መንፈስ ቅዱስ ክብር ለስምህ ይሁን። በእውነት ይነሱ፣ ይነሱ፣ ከአብያተ ክርስቲያናት ይነሱ፣ ከዚህ ከሊድስ ከተማ ካለውበት ይነሱ፣ ከብዙ ቸርቾች ውስጥ ኃያሎች ይነሱ፣ ኃያሎች ይነሱ፣ ኃያሎች ይነሱ፣ ኃያሎች ይነሱ። በኢየሱስ ስም ኃያሎች ነቢያቶች ይነሱ፣ የሚፈውሱ ይነሱ። እየፈወሱ ግን በኃይል በእውነት የሚኖሩ፣ እየተነበዩ በእውነት የሚኖሩ፣ እየተነበዩ በእውነት የሚናገሩ፣ እየተነበዩ በቅድስና የሚኖሩ፣ ተንብየው ያለ አጃቢዎች የሚራመዱ፣ በመንፈስ ቅዱስ የሚራመዱ እውነተኛ አገልጋዮች፣ እውነተኛ በጽድቅ የሚሮጡ በኢየሱስ ስም ይነሱ። በድፍረት እናገራለሁ፣ በኃይል እናገራለሁ፣ በመንፈስ ኃይል እናገራለሁ። ብዙዎች የጨከኑ ኃያሎች እንደነ ፖል ወስነው የሚያገለግሉ ኃያላኖች በኢየሱስ ስም ማራዳጋ ባሼ ፔሬዜ ኬሜዜታ ፕሩዲጋባሶ ይነሱ፣ በኢየሱስ ስም ይነሱ፣ በኢየሱስ ስም ይነሱ፣ ይነሱ። ከ Europe ይነሱ፣ ከ USA ይነሱ። በአላካዳባሺ ከራባ ሚላቶራ ባጋና ማሳኬፔ ከኢትዮጵያ ይነሱ፣ ከገጠሩ ከከተማው ይነሱ። ኃያላኖች የወሰኑ፣ ጉቦ የማይቀበሉ፣ ጽድቅን ጽድቅን ብለው የሚጠሩ፣ እውነት ላይ የሚሮጡ ይነሱ። ለመጨረሻው ዘመን ዝግጅት ምድርን ሰማይን የሚያሳዩን፣ ወደ የሰማይን ገጽታ የሰማይን የሚስሉብን፣ ሰማይን በትክክል የሚያሳዩን በስብከታቸው፣ በህይወታቸው፣ በ life ኣቸው ይነሱ በኢየሱስ ስም። ኃያሎች ይነሱ። ማላዳ ጋባሲ ፔረጀኬቤሳ። የዚህን ጊዜ ክርስቶስ መምጫውን እናቀርባለን። የዚህን ጊዜ ክርስቶስ መምጫውን እናፋጥናለን። ወንድሞቼ እናቶቼ፣ ይህንን ነው መጨረሻ ላይ ነግሬያችሁ መጨረሻው ክርስቶስ የዘገየውት አለ። ብዙዎች ready አይደሉም አለ። ብዙዎች በፍቅር አይደሉም። ገና እርስ በርስ በመጣላት፣ እርስ በርስ በመቀናናት፣ እርስ በርስ በብዙ ነገር ይመላለሳሉ። ስለዚህ ሙሽሪቷ ቤት ክርስቶስ ያልመጣው ሙሽሪቷ ready አይደለችም። ይህንን ራእይን ያየሁት ሙሽሪቷ ready አይደለችም። ስለዚህ ዛሬ በጌታ በኢየሱስ ስም ይሄ መንፈስ ውስጣችን እንደገባ እርግጠኛ ነኝ። Ready ለመሆን፣ ለመዘጋጀት፣ ለቤተሰቦቻችሁ ለመደወል፣ በፍቅር ለመኖር፣ ለመታረቅ፣ በእውነት ከ10 ዓመት በፊት፣ ከ20 ዓመት በፊት፣ ከ15 ዓመት በፊት፣ ከ5 ዓመት በፊት የተጣላችሁትን ሰው ለመታረቅ፣ ንስሐ ለመግባት፣ ከልባችሁ ለማውጣት፣ በፍቅር ለመኖር። ሃሌሉያ! ዛሬ በጌታ በኢየሱስ ስም በሩ ይከፈት፣ በሩ ይከፈት፣ በሩ ይከፈት። ዛሬ በኢየሱስ የልባችን በር ይከፈት፣ የልባችን ማንነት ይከፈት። በኢየሱስ ክርስቶስ ስም የልባችን ማንነት ይከፈት። በኢየሱስ ስም የከተማችንን መንፈስ ያዘጋው፣ አየሩን ያዘጋው በኢየሱስ ስም ልባችን ይከፈት። እግዚአብሔር ሆይ ስለሰማን እናከብርሃለን። በኢየሱስ ክርስቶስ ስም አሜን። ቅዱሳኖች ተባረኩ። በጣም ወዳችኋለሁ። የእግዚአብሔር መንፈስ በዚህ ስፍራ አለ። እግዚአብሔር እንደተናገራችሁ እንደተናገረን በጣም በጣም እርግጠኛ ነኝ። ዘመኑ የመጨረሻ ዘመን ነው፣ ያለቀበት ነው። ክርስቶስ ሊመጣ ነው። ነገር ግን የዘገየው የኛ አለመዘጋጀት ብቻ ነው። ስለዚህ መዘጋጀት ይሁንልን። አገልግሎታችን በመዘጋጀት ይሁን፣ በፍቅር ይሁን። አብያተ ክርስቲያናቶች እንዋደድ እርስ በርሳችን። በኢትዮጵያ ያለን ሁላችሁም ኢትዮጵያ ውስጥ የምትኖሩ አብያተ ክርስቲያናቶች፣ መሪዎች፣ አገልጋዮች እርስ በርሳችሁ መዋደድ ይሁንላችሁ። ምክንያቱም ደክማችሁ አገልግላችሁ አለመታወቅ እንዳይሆን። ተፈውሼ ነበረ፣ ተንብዬ ነበረ፣ ብዙ ነገር አይሰራም፣ profile ኦች አይሰሩም፣ CV አይሰራም የዛን ቀን። ስለዚህ በዚህ ቀን ግን ማምለጥ እንችላለን። በዚህ ቀን ግን ብዙ ስራ መስራት እንችላለን። ተባረኩልኝ። እኔ ወንድማችሁ ወሰን ነኝ ከሊድስ የመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት። ዘውትር ቅዳሜ ከ7 o'clock ጀምሮ ይኖረናል። የሚቀጥለውን ክፍል ደግሞ በሚቀጥለው ሳምንት ጌታ ይናገረናል። እግዚአብሔር ድንቅን ያደርጋል። ላልሰሙት አሰሙ። ተባረኩ። ዘመናችሁ ይባረክ።